ይስጥልኝ ተመልካቾቻችን፣ የወቅታዊ አንድ መርሃ ግብራችን ተጀመረ። በዛሬው መርሃ ግብራችን እንግዲህ ምእመናንን ከተለያዩ አካባቢዎች ጋብዘን በተለይም ቅድስት ቤተክርስቲያን አሁን እየደረሰባት ከዚህ በፊትም የደረሱባትን አጠቃላይ ፈተናዎች በተመለከተና በተለይም በዚህ ፈተና ውስጥ ሆና ደግሞ የአባቶቻችን ህብረታቸው አንድነታቸው ምን ይመስላል፣ ምን ተገነዘባችሁ፣ ከኛ ከምእመናንስ ምን ይጠበቃል የሚለውን እንግዶች ጋብዘን ሰፋ ያሉ ሀሳቦችን ለማንሳት ወደናል። እንግዶቻችንም ከተለያዩ አካባቢ የመጡ ናቸው። በዚሁ በአዲስ አበባ ከተማ ይኑሩ እንጂ እንግዶቻችን እንኳን ደህና መጣችሁ። ራሳችሁን ከማስተዋወቅ ለተመልካቾቻችን እንጀምርና ወደ ጥያቄያችን እንግባ። ወይዘሮ ቅድስት ያው ከኔ ጋር ተዋውቀናል እና ሁላችሁም ለተመልካቾቻችን ራሳችሁን አስተዋውቁልን።
እሺ፣ እኔ ወይዘሮ ቅድስት አሳልፍ እባላለሁ። የምኖርበት አጥቢያ በደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል ምእመን ነኝ።
እናመሰግናለን። እሺ መምህር።
እሺ፣ እኔ ተስፋዬ አማሃ እባላለሁ። አጥቢያዬ ቅዱስ ሩፋኤል አዲሱ ገበያ አካባቢ ነው።
እናመሰግናለን። ዶክተር ወዳንቺ።
እሺ፣ አመሰግናለሁኝ። ፌቨን ግርማ እባላለሁኝ። የመጣሁት ከአዲስ አበባ፣ አጥቢያዬ ደግሞ አቡነ ገብረ መንፈስ ቅዱስ መካኒሳ። አመሰግናለሁ።
እናመሰግናለን። እርስዎም?
እሺ፣ ደረጀ ተካበላለሁኝ። የመጣሁት ከጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ነው። ደብረ አሚንም በሁለቱም መካከል ያሉት ሁለቱም አጥቢያ ቤተክርስቲያኖቼ ናቸው። ያው ምእመን ነኝ።
እናመሰግናለን። እንግዲህ ቀደም ሲል ለተመልካቾቻችን ለማስተዋወቅ እንደሞከር ነው እናንተንም ደግሞ እዚህ ስቱዲዮ የጋበዝንበት ዋነኛው ምክንያት ቅድስት ቤተክርስቲያናችን አሁን ያለችበትን አጠቃላይ ፈተናና እንዲሁም ደግሞ በዚህ ወቅት ላይ የአባቶቻችን ህብረት አንድነት ምን ይመስላል የሚለውን እንደ ምእመናን ሀሳብ አስተያየታችሁን ለተመልካቾቻችን እንድትሰጡልን ስለወደድን ነውና ወደ ጥያቄ ልምጣ። ያው የቅድስት ቤተክርስቲያናችን ፈተና ከ1960ዎቹ ይጀምራል እያለ እያለ እንግዲህ አሁን እስካለንበት ጊዜ ዘመን ደርሷል እና እንደው በውጭም ሆነ በውስጥ እየተፈተነች ያለችበትን ሁኔታ እንዴት ትመለከቱታላችሁ የሚለውን ወይዘሮ ቅድስት ወደ እርስዎ ልምጣና ከዚህ ጀምሩልን።
እሺ፣ አመሰግናለሁ። እንደተባለው የቅድስት ቤተክርስቲያን ፈተና ቀደም ብሎ የጀመረ መሆኑ ለሁሉም ግልጽ ነው። አሁን ደግሞ እንግዲህ ያው የግሎባላይዜሽኑ ተጽዕኖ በሰፊው እየመጣ ስለሆነ የሀገራችንም ደግሞ በሌላው በአጠቃላይ በኑሮ በማህበራዊም በፖለቲካውም ያላት እድገት ሀገራችን መልካም ነገር ላይ ባለመሆኗ ምክንያት ጫና እየመጣ ቤተክርስቲያን አሁን ላለችበት ፈተና ተዳርጋለች። ግን ውሳጣዊ አደረጃጀቷንም ደግሞ የውጭው ተጽዕኖ ሸፍኗት ነው እንጂ እንደነበረችው እንዳመሰራረቷ ብትቀጥል ለዚህ ለሀገርም መፍትሄ መሆን የምትችል በቂ እውቀት በቂ ሕግ አውጪ ሆና ለሀገርም የተረፈች ናትና ይህንን ምእመኑም አሁን ወደ ሌላው ሕይወት ሩጫ ውስጥ ገብቶ ነው እንጂ በቂም ሰው ስላላት ምናልባት ችግሩን በደንብ ተገንዝቦ ሁሉም ድርሻውን የሚወጣበት መስመር ውስጥ እንዲወጣ ምንም እንኳን አሁን ብንዘገይም አሁንም ባለው ደግሞ ተስተካክሎ ውጫዊና ውስጣዊ ፈተናውን በደንብ እያጣራ የምእመናን መማክርት ቢኖር ፈተና አለ።
አመሰራርቷ።
ቤተክርስቲያን እስካለች ድረስ ፈተና አለ። ፈተና የሌለው ክርስትና ስለሌለ ይህ ግን መስተካከል የሚችልበትን እንግዲህ እንዲህ መክረን እግዚአብሔር ደግሞ ይርዳን እላለሁ።
እናመሰግናለን። መምህር በዚህ ላይ የሚሉት ነገር ካለ።
እሺ፣ አመሰግናለሁ። ቅድም እናቴ እንዳለችው ነው። ቅድስት ቤተ ክርስቲያን ያው ከፈተና የተላቀቀችበት ዘመን አልነበረም፣ ወደፊትም የሚኖር ነው። ያው መሰረቷም ክርስቶስ ስለሆነ የክርስቶስ አካል ነች። ክርስቶስ ደግሞ ወደዚች ምድር ከመጣበት ጊዜ ጀምሮ በስጋዊ ሕይወት ወይም በዘመነ ስጋዊው በቆየበት ዘመን እስኪሰናበት ድረስ ምድርን በመከራ ጀምሮ በመከራ ነው ያጠናቀቀው። ከተወለደበት ጊዜ ጀምሮ እንደ ሌሎች ነገስታት ወይም እንደ ሌሎች ሰዎች በድሎት በምቾት አልተወለደም። በከብቶች በረት ነበረ። ይሄም አንደኛው የመከራው አካል ነው። ቀጠለ። ከተወለደም በኋላ በሄሮድስ ዘመን በስደት ነው የቆየው። ከዛም ሲቀጥል ሰይጣንም በአካል ፈትኖታል። በሰዎችም በነ ጲላጦስ ዘመን በመስቀል ላይ ተሰቅሎ ነው ያለፈው እና እቺ ቤተክርስቲያን የክርስቶስ ነች። ስለዚህ ክርስቶስን መከራ የተቀበለውን ወይም ክርስቶስ ላይ የደረሰውን መከራ ሁሉ እየተቀበለች እየኖረችው ትቆያለች ማለት ነው። ለዚህም አዲስ አይደለም፣ የክርስቶስ ናትና እየተፈተነች ትኖራለች። እንደውም በቅርቡ ሊቀ ሊቃውንት ስምዐኮነ መልአክ ያሉት ነገር ነበረ። ቤተክርስቲያን ከመስቀል ላይ ወርዳ አታውቅም። መስቀል ማለት ደግሞ ያው መከራ፣ ስቃይ፣ ችግር ነው። ስለዚህ ስቃዩም መከራውም ፈተናውም ጌጧ ሆኖ የኖረች ተቋም ነች ቤተክርስቲያን፣ መገለጫዋ ሆኖ የኖረች ቤተክርስቲያን ነች እና ወደፊትም ያው እንደ ወርቅ እየተፈተነች በእሳት በፈተና በመከራ የምትቆይ ነው የሚሆነው። ግን አዲስ የሆነው ለእኛ ነው። በፊትም ነበረ፣ ወደፊትም የሚኖር ሆኖ አዲስ የሆነብን አሁን ለእኛ ዘመን ነው፣ የወቅቱ አካል በመሆናችን። ከውጭና ከውስጥ ምን አይነት ፈተና ነበረ ወይም አለ ለሚለው፣ ከውጭ ኢትዮጵያን ለመግዛት ከጣሊያን ወረራ ወይም ከዛ በፊትም ባሉት ከዛ በኋላም በተነሱት የውጭ አካላት ኢትዮጵያን ለመግዛት በመጀመሪያ ማሸነፍ ያለባቸው ኦርቶዶክስን ነው። ኦርቶዶክስን ለማሸነፍ ደግሞ ቤተክርስቲያኗን ወይም ተቋሟን የኦርቶዶክስ የሆነችውን ነገር ወይም ታላቋን ተቋም መለያችን መገለጫችንን ቤተክርስቲያንን መፈተን ነበረ። ስለዚህ በዛ ሂደት ተጉዘዋል። ለዛም ህንፃዋን እስከ ማፍረስ፣ ቅርሶቿን እስከ መዝረፍ፣ ተከታዮቿን እስከ ማሳደድ፣ ማሰቃየት፣ አገልጋዮቿንም መግደል ያ ሁሉ መከራ ደርሷል። ስለዚህ ከውጭ ያ አይነት ተጽዕኖ ነበረ። ከውስጥ ደግሞ ከኛ ከምዕመናን ጀምሮ እስከ አገልጋይ ካህናት ድረስ ያለው የጠነከረ የቤተክርስቲያን የአገልጋይነት መንፈስ ስለሌለ በውስጥ አለ ማለት ነው እና ዮዲት ጉዲት እና አህመድ ግራኝ እንግሊዝም በመጣችበት ሰዓት ከውጭ የነበረው ነው። በስልጣኔ ወይም በዘመናዊነት ስምም ሃይማኖትን ለመበረዝ የተደረጉ እንቅስቃሴዎች ነበሩ። ትውፊትን ለማቋረጥ፣ ታሪክን ለማጥፋት፣ ለማበላሸት ነበረ። ከሃይማኖት ጋር ተያይዞ ለምሳሌ የደቂቀ እስጢፋኖስ እንቅስቃሴ አንደኛው አካል ነው። ከዛ በኋላም ይሄ የእነ አልፎንሶ መንዴዝ እንቅስቃሴ የቅባትና ጸጋ 8000 በላይ የሆኑ ገበሬዎችን ወይም የሃይማኖት ሰዎችን በጎንደር እስከ መሰዋት ድረስ ያደረሰው እሱ እንቅስቃሴ ነው። ቅባትና ጸጋ አሁንም ባይጠፋም ደግሞ አሁን እሱ ቀጥሎ የዓለም ብርሃን የሚል አዲስ እንቅስቃሴ ተጀምሯል። እሱ አሁን በውስጥ ለውስጥ ወይም ደግሞ እንዲሁ ነበር የምንሰማው፣ በግልጽ የመጣ እንቅስቃሴ ነው። ይሄ የዓለም ብርሃንም ከየትም የሚወጣ አይደለም፣ ከኛ ከምዕመናን እየነጠቁ እየወሰዱብን ያለው ነው እና ይሄ ሁሉ የውስጥም የውጭም ፈተና ሆኖ ያለ ነው እና በዚህ አጋጣሚ ከውስጥም ከውጭም ላለው ፈተና በዘመኑ እስካለን ድረስ እኛን ይመለከታል። ስለዚህ ምዕመናን ስናወራ በቤተሰብም ስንነጋገር ከጎረቤቶቻችን ጋርም በምናወራበት ሰዓት በሚያሳዝን ሁኔታ ምንም እንኳ ብናውቀውም በአፈ ታሪክም በመጽሐፍም ብናውቀውም ግን እየደነገጥን እየተጨነቅን ያለንበት ሰዓት ነውና ፈተናው በዚህ ሆኖ ነው የምገልጸው እኔ።
በየዘመናቱ የሚመጡ ፈተናዎች ምክንያታቸው በአንድም በሌላም መልኩ ይለያይ እንጂ ዓላማው ያው ቤተክርስቲያንን ማጥፋትና የወንጌል አገልግሎትን እንዳይኖር ማድረግ ነው። ስለዚህ አሁንም እንደተባለው ቤተክርስቲያን ወይም ክርስትና ሕይወት ከፈተና የራቀ ወይም የጸዳ አይደለም እና ያንን ሁላችንም እንደ ምዕመን አውቀን ተገንዝበን ምንም አይነት ነገሮች ሲመጡ መደናገጥም መጠራጠርም ያ መኖር የለበትም። ምክንያቱም ፈተና አንድ የቤተ ክርስቲያን አካልም ስለሆነ። ሌላው ነገር ምንድን ነው? እንዳልኩት የተለያዩ ምክንያቶች ቢቀመጡም በዚህ ውስጥ ደግሞ የሚሳተፉ አካላት ከውጭም ከውስጥም ምናልባት ብዙዎች ባለማወቅ ሊሆን ይችላል፣ ቤተክርስቲያንን ሳያውቋት ሳይረዷት ሊሆን ይችላል እያሳደዷት የሚገኙት፣ ምዕመናኖችም እያሳደዱ የሚገኙት፣ አንዳንድ ደግሞ ታውቆ purposefully ም ሊሆን ይችላል እና ስለዚህ ይሄ ሁሉን ነገር እንደ አንድ የቤተ ክርስቲያን አካል ነው የሚለውን ነገር ማወቅና መረዳት መቻል አለብን። ያንን ስናቅና ስንረዳ ወደ መፍትሄውም ለመሄድ ወደ ኋላ ላለማለትም ይረዳናል ብዬ አስባለሁ። አመሰግናለሁ።
እንግዲህ ከባለፉት ጊዜያት ጀምሮ ቅድስት ቤተክርስቲያናችን ያው 2015 ማንሳት ይቻላል። ቅድስት ቤተክርስቲያናችን በውስጥም በውጭም ፈተናዎች ገጥሟታል። በተለይም የጥር 14 2015 ዓ.ም የተፈጠረውን የሲኖዶስ ህገወጥ ሲኖዶስ ማንሳት ይቻላል። ከዛ በፊት ደግሞ በ2008 ዓ.ም በጅጅጋ ላይ ኦርቶዶክሳውያን ምን ያህል እንደተቃጠሉ አባቶቻችንን ጨምሮ ቤተክርስቲያን የተቃጠለችበት፣ እንዲሁም ከዛን ጊዜ ጀምሮ በሲዳማ 2011 ዓ.ም በተለያዩ ዘመናት አሁን በቅርብ እንኳን ማንሳት ይቻላል እና እነዚህ ፈተናዎች አሉ። እንደው በእርስዎ እይታ የቅድስት ቤተክርስቲያን የውጭና የውስጥ ፈተናዎቿን ቢያነሱልን።
እሺ፣ አመሰግናለሁ። እኔ አሁን ላይ ፈተናዋ በጣም እየከበደ የመጣው እኔ ከውጩ ፈተና ይልቅ የውስጡ ፈተና ያስፈራኛል። እውነቱን ለመናገር አሁን አንቺ ተዘርዝረሽዋል እና የውስጡ ፈተና እያናጋን ነው። ይሄ ነው በምዕመንም ላይ ደግሞ implication ኑ እየፈጠረ ተጽዕኖ እየፈጠረ ያለው። Of course የውጭ ኃይሎች እህቴ እንዳለችው በ globalization ኑ የራሳቸውን እምነት ለማስረጽ በዓለም ላይ ለማንሰራፋት እንቅፋት የሆነችባቸው በዋነኝነት እቺ ቅድስት ቤተክርስቲያን ናት። የድሮ የማይለወጥ ማንነቷን ይዛ ያለች ቅድስት ቤተክርስቲያን እና ሀገርንም የያዘች ሃይማኖትንም የያዘች ምዕመኗን አቅፋ በስነ ምግባር እያሳደገች ያለችው ቅድስት ቤተክርስቲያን ነች። እቺም ቅድስት ቤተክርስቲያን ማስወገድ ካልተቻለ በዚች ሀገር ላይ የእነሱን እምነት ማስፈን አይቻልም። ለዚህ ነው ደግሞ የውጭ ኃይሉ ደግሞ እየበረታ ያለው የእነሱን ፍላጎት satisfy ለማድረግ። ስለዚህ በውጭም በውስጥም ፈተናዎች አሉ። ከ1988 98 ዓመተ ምህረት ጀምሮ ከጅማው case ጀምሮ እስካሁን እያደገ የመጣ እና አሁን ላይ እጅግ በጣም የሚያስደነግጥ እኛም የለመድነው ፈተና አለ። ይህን ያህል ሰው ተገደለ፣ ታረደ፣ ተቀጠለ፣ ፈረሰ ሲባል የለመድነው የዕለት ተዕለት ዜና ሆኗል። እንዳውም just በአሁኑ ሰዓት እኮ አንድ ቦታ አንዲት ቅድስት ቤተክርስቲያን ተቃጠለች ቢሰማ ተሰምቶ የሚታለፍ እንጂ የሚደነግጥም የጠፋበት ሁኔታ ነው ያለው
ካለው ነባራዊ ሁኔታ
ካለው። አዎ። እና ይሄ ነገር እያደገ ነው የመጣው። የውጭው ፈተናው እንዳለ ሆኖ ግን የውስጡ ፈተና ለእኔ ያስፈራኛል። ውስጥ አንድ ሆኖ መንጋውን የሚመራ እውነተኛ የአበው አባቶቻችንን ፈለግ የተከተለ መሪ ያስፈልገናል ብዬ አስባለሁ።
መልካም መልካም፣ ጥሩ ሀሳብ ነው እያነሳችሁልኝ ያላችሁት። በተለይም ወይዘሮ ቅድስት ወደ እርስዎ ልምጣና እንግዲህ ቅድስት ቤተክርስቲያናችን ባለፉት ዘመናትም ሆነ አሁን እሳቸውም ለመግለጽ እንደሞከሩት ሰዎች ሲገደሉ ምዕመናኖቿም አባቶችም ሲገደሉ እየተላመድ ነው መጣንና እየሰማን እንዳልሰማን እየሆንን ነው። ከዛ በተጨማሪ ደግሞ የቤተክርስቲያን መቃጠል አለ፣ ሀብት ንብረቷን መዝረፍ አለ፣ ምዕመናን ማሳደድ፣ ከቦታ ማፈናቀል አለ። ጨርሶ ኦርቶዶክሳውያንን አከርካሪዋን እንሰብራለን የሚል እንቅስቃሴ ነው የሚስተዋለው እና እንደው እንግዲህ የቤተክርስቲያን ችግርና ፈተና ቀደም ሲል ለማንሳት እንደተሞከር ነው በተለይ ባለፉት ዘመናት በየመንግስታቱ ከፍተኛ የሆኑ ጫናዎች አሳድረዋል። በ1960ዎቹ በቅርብ እንኳን ተብሎ ቢነሳ የ1960ዎቹ ጀምረዋሉ እና ከዛን ጊዜ ጀምሮ ቤተክርስቲያንን ለማጥፋት የሚደረጉ ሂደቶች የሚደረጉ ጥረቶች በየመንግስታቱ ላይ የሚስተዋሉ ነገሮች አሉ። አሁንም አንዳንድ ነገሮች አሉ። በመዋቅር ደረጃ ተነስቶ ቤተክርስቲያኗን ለማዳከም ለማጥፋት ጨርሶ የሚደረጉ ምዕመናኑን ከሃይማኖታቸው ውጪ ለማሸሽ የሚደረጉ ነገሮች አሉና በተለይም የቤተክርስቲያን እንደዚህ አይነት ጫናዎች፣ ፈተናዎች እየበረቱ መምጣታቸው እየተባባሰው መሄዳቸው ደግሞ እንደ ምክንያት የሚነሱ ነገሮች አሉ በሁሉም ቦታ ላይ እና እንደ ምዕመናን እርስዎ እንደው ምክንያቱ ምንድን ነው ብለው ያስባሉ?
እኔ እንደ ምእመን መቼም ክርስትና እኩል ነው። አገልግሎቱ ሊለያይ ይችላል። አንዱ አገልጋይ አንዱ ተገልጋይ ይሆናል። ውጤቱ ግን የመጨረሻው ገነት መንግስተ ሰማያትን ለመውረስ ነው ሁላችንም እዚህ ጋር የመጣ ነው። ባለፉት ዓመታት እንደተባለው ቤተ መንግስትና ቤተ ክህነት አንድ ላይ ነበሩ። በዛን ዘመን ቀድሞ እቺ ቤተ ክርስቲያን በነበረችበት ዘመን የበላይ የነበረችው ቤተ ክህነት ነበረች። ቀስ እያለ ዓለሙ እየለመደ ሲመጣ አባቶችም ያው ሰው ናቸው እንጂ እንደኛው ሰው ናቸው። የአመለካከት እንግዲህ በፊት እንደ ሌሎቹ በከፍተኛ በተለየ መልክ ነበር የምናያቸው። ቀስ እያለ ግን ሰዋዊው ጸባይ በእነሱም እየታየ መምጣት ሲጀምር ጫናውን መቋቋም ሲያቅት እንግዲህ መጀመሪያ እኛም በተወለድ በዛን ዘመን ለውጥን በመጣበት በደርግ ዘመነ መንግስት ነው እንግዲህ መጀመሪያው ታላቁ አባት ቤተክርስቲያንን በታላቅ ቅድስና ያስረከቧት አባት አቡነ ቴዎፍሎስ ያሟሟታቸው በእሳቸው ሞት ዙሪያ የቤተ ክህነቱም ሰዎች የፈጠሩትን ነገር በታሪክ እንሰማለን። እንዲህ እያለ ነው እንግዲህ ይሄ እየተጠራቀመ ሲመጣ እግዚአብሔርም እንግዲህ በቤት ውስጥ የሚሰራውን ነገር ከሰው በላይ ይመለከተዋልና ያዝናል። ለዚህ የበቃ ነው የርዕዮተ ዓለሙ መቀያየር የሚያመጣው ጫና፣ ከዛ ደግሞ እንደ ቅድም አድርጎ እንግዲህ ቤተ መንግስትና ቤተ ክህነት ሁልጊዜ እየተደጋገፉ ሲመጡ የባለቤትነቱን እንትን መቀማትና ጫና የማሳደር መንፈስ መምጣት፣ የኑሮ ሁኔታ ሀገራችን በከፍተኛ ድህነት ውስጥ መመታቷ፣ ለምሳሌ ካህናትም እንደኛው ልጆች አሏቸው፣ ጫና ያድርባቸዋል። ከዛ የተነሳ የጽድቅ ዘመን ዘመነ ጻድቃን ተብላ የተሰጠችንን ዘመን አሁን በአግባቡ ስላልያዝናት ምን ይስራ፣ ቅድሚያ ምን ይሰጠው፣ priority መስጠት አለመቻላችንና ሰዋዊ ላይ ሰው ላይ የምትሰራዋ ቤተክርስቲያን ሰው ላይ ከመስራት ይልቅ ተቋማትን መገንባት፣ ቤተክርስቲያንን መገንባት እኔ ይመስለኛል አንዳንድ ጊዜ እግዚአብሔርም በተደረገው ነገር ሁሉ ባለፈው ዘመን ደስ የተሰኘ ሁሉ የማይመስለኝ ጊዜ አለ። ቤተክርስቲያን ለምን ትቃጠላለች፣ ለምን የሁሉ በደል ደረሰባት ሲባል እግዚአብሔር አዝኗል ማለት ነው። እዛ ጋር የተሰራው ስራ ምእመኑ የሚያደረገው በሆይ ሆይታ ሄዶ እዛ ጋር የሆነ ነገር በቂ ምእመን አንድ አጥቢያ መቼም ሲመሰረት ያንን አጥቢያ ተከታትለው ሊያስቀጥሉ የሚችሉ የቤተክርስቲያናቸው በቂ ግንዛቤ ያላቸው ምእመናን በዛ አጥቢያ መሰባሰብ ነበረባቸው። ይሄ ከአንዱ ርቆ አንዱ እቺ ቤተክርስቲያን ራሷ ስሟ ምንድን ነው? የክርስቲያኖች ቤት። ከምንኖርበት ከራሳችን ሕይወት የበለጠ ማንም ሰው አባቶችም ይሁኑ ልጆችም ይሁኑ የክርስቲያኖችም ቢሆን ስለዚያች ቤት ጠዋት ማታ ሊያስቡላት ሊጨነቁላት ይገባል። መቼም ሰው ሰው ሆኖ ሊቀጥል የሚችለው መንፈሳዊ ሕይወቱን፣ የኢኮኖሚ ሕይወቱን፣ የግል ሕይወቱን፣ የማህበራዊ ሕይወቱን አመጣጥኖ መጓዝ ሲችል ነው። እና የተወሰኑ ሰዎች መንፈሳዊ ነገር ላይ ማተኮራቸው፣ የተወሰኑ ኢኮኖሚው ላይ፣ የተወሰኑ የግል ላይ፣ ይሄ ብትንትን ያለ በአራት እግር የመቆም ነገር ብዙዎቻችን ላይ የለንም። አንዱም አምጥቶ ገንዘብ ሰጥቶ ይሄዳል። ያ ያመጣው ገንዘብ እውን እግዚአብሔር የወደደው ገንዘብ ነው ወይስ በጥፋት የመጣ ገንዘብ ነው? ዛሬ ቤተክርስቲያንን ለዚህ ያደረሳት። አገልጋዮችም እንግዲህ ደርግ ቤተክርስቲያንን በመዝጋት ብዙ ነገር በማድረግ ክርስቲያኖችን እግዚአብሔር የለም ብሎ የነበሩት ክርስቲያኖች ተደብቀው ልጆቻቸውን ክርስትና እስከ ማስነሳት የደረሱበት ሂደት አለፈ።
እግዚአብሔር የለም በማለት
እግዚአብሔር ይመስገን እድሜውን አሳጠረ። ከዚያ በኋላ ደግሞ የተተካው ደግሞ አስተዳደር ቤተክርስቲያንን መያዝ ወሳኝ መሆኑን ተገንዝቦ ነድፎ በነበረው ማኒፌስቶ ላይ አስቀምጦ ማንን ቢይዝ አገሪቷን መቆጣጠር እንደሚችል፣ ስለዚህ እዛ ገብተው የእሱን ርዕዮተ ዓለም ሊያስፈጽሙ የሚችሉለት ምእመኑን እጁ ላይ ሊጥሉለት የሚችለውን አወቃቀር ይዞ መጣና ትላንትና በከተማ ውስጥ በሌላ ስራ የተሰማሩ ሰዎች ምናልባትም በውትድርና ሊሆን ይችላል፣ ምናልባትም ደግሞ በተለያየ ሸቀጣ ሸቀጥ አገልግሎት ውስጥ የነበሩ ሰዎች ጥምጥም ጠምጥመው ቤተ መቅደስ ሲገቡ የተመለከተ ምእመን ያ ቤት የኔ ነውና እንዲያ እገሌ አቶ እገሌ አልነበሩ እንዴ፣ ይሄማ እገሌ አልነበር እንዴት ካህን ይሆናል የሚለውን የማውጣት አቅም ስላጣ ያ ሁሉ ሆኖ እግዚአብሔር ተበደለ። ቤተክርስቲያን በከፍተኛ ረጅሙን ጊዜ ባለፈው 27 ዓመት የሙስናው ርኩሰቱ በእውነት እንደው ሴሰኛውም ዘራፊውም ዘረኛውም ተሰብስቦ ገባባትና ምንጯ ደፈረሰ። ያ ምንጭ ነው እንግዲህ እኛም ስንጠጣ የኖር ነው። አይተን እንዳላየን ሰምተን እንዳልሰማን ይመለከተናል ብለን ማድረግ የምንችለውንም እንዲህ አንቺ አርፈሽ አትቀመጭም፣ እንዲህ አንተ አርፈህ አትቀመጥም፣ ልጆችን ብታሳድግ አይሻልህም፣ እንደው ምን አገባህ እስከ ማለት። ሁለተኛ የቤተ ክርስቲያን አውደ ምሕረት ለረጅም ዓመት መቀለጃ፣ ሰውን ከማፍራት ሰውን ከማጠንከር ይልቅ ወደ ልማት በሚል በማንኪያ በቡና ማንኪያ በምታክል ልማት ትልቁን ምእመናን ለኃጢአት ማስተሰሪያ የሚያመጡትን ገንዘብ abuse ማድረግ፣ በአግባብ አለመጠቀም የሁሉ ዋጋ አስከፍሎናል። እና ሰው አንድ ቤተክርስቲያን እዛ ጋር ሄዶ ሲያቋቁም ያ የቤተክርስቲያን ኃላፊነት ይመለከተኛል፣ እዛ ጋር የሰራኋት ቤተክርስቲያንን ብሎ አይልም። አጥቢያው ላይ በቂ ምዕመን በሌለበት ሁሉ ዝም ብሎ ቤተክርስቲያን እንዲተከል ማድረግ፣ ለሰዎች ስልጣን ሲባል ሰውን ለመያዝ more በቃ ወደ ፖለቲካውና ለሌላው እንዲሆን ነው እንጂ የሚመለከተው ሰው አይደለም መጥቶ የተቀመጠው። በቤተ ክህነት ውስጥ መሆን የማይገባቸው ከዓለም ሰው የከፋ ባህሪ ያላቸው ሰዎች ሁሉ ገብተው አስተዳደር ይሆናሉ፣ ገንዘብ ያዥ ይሆናሉ። በጣም በጣም የሚያሳዝን እና እኔ በሳሊተ ምሕረት አጥቢያ በነበርኩበት በምእመናን ዙሪያ በነበረው ፈተና ብዙ ነገር ታዝቤያለሁ። አባቶችም ጋር ያለውን ገጽታ ተመልክቻለሁ። መሸነፍ አለ፣ በትንንሽ ነገር መሸንገል አለ። ምናልባት አባቶች የወጠኑት አገልግሎት ሊኖርባቸው ይችላል። ወደዛች አጥቢያ ሲሄዱ እዛ ለሚያቋቁሙት እዛ ለሚሰሩት ስራ እዚህ ጋር ያለውን ነገር እንደ ዲፕሎማሲያዊ የሆነ ሰላም ፈጥሮ የሚፈልጉትን ነገር ይዘው ለመሄዱ ሲሉ እያዩ እንኳን ማድረግ ያለባቸውን ነገር ስላላደረጉ አሁን እየተበቀለን ነው። እንደው እግዚአብሔር እያዘነ ነው። እኔ እድሜው ይጠር የዚህ ችግር ነው እንጂ የምለው ቤተክርስቲያኗ ማንም የማያዘጋጃት already ተዘጋጅታ የተሰጠችንን ግን አለመመጠን፣ ምእመኑም በዚያ ደረጃ እንዲመጥን ሆኖ አለመሰራቱ፣ አባቶችም ደግሞ የተሰጣቸውን እንዳልኩት ለጥቅም ብለው የገቡ አሉ ብዙና በእነሱም በእኛም ላይ ይሄ ፍርድ እየመጣብን ነው ብዬ አስባለሁና መመለስ ነው እንግዲህ አሁን ቆም ብሎ አሁን እቺ ቤተክርስቲያን ምን ያስፈልጋት ነበረ? ብፁዕ ቅዱስ አቡነ ማትያስ በመጡበት ጊዜ የነበረው አንድ እንቅስቃሴ ነበረ። ቤተክርስቲያኗ አስተዳደራዊ ማኑዋል፣ የፋይናንስ ማኑዋል፣ የሁሉ ነገር ተዘጋጅቶላት መጥቶላት ነበረ። እሳቸው የመጀመሪያ ንግግራቸው ሙስናን ከቤተክርስቲያን አስወግዳለሁ ብለው መጡ። በጣም መልካም አጋጣሚ ብለን እኛም በምእመናን አይተነው ነበር። ያ የምእመናን መማክርት አብሮ እንዳይቀጥል መንፈሳዊ የመሰሉ ሰዎች ከምእመኑ ጋር እየተቀላቀሉ መበተን ያ ሁሉ ነው እንግዲህ እንኳን በሕይወት ያለው በመቃብር ያሉ ሁሉ እኮ ብፁዕ ቅዱስ አባታችን ያመሰግኖታል፣ ይሄን ስራ ከሰሩ መፍትሄ ይመጣል ብለን ነበር በወቅቱ። እና ጠንካራ የሆነ የምእመናን መማክርት የላትም ቤተክርስቲያን። የሚሰጠው የምእመኑ ነው ያለው ሀብቷ ንብረቷ ምእመኗ ነው። ያንን የመያዝ ነገር አልተሰራም። ስለዚህ አሁን ወደ ውጭ የምናረጋቸውን ከሳሽነት ትተን ከራሳችን ጀምረን ማጠንከር፣ ምክንያቱም ጥቂት ሰው ነው ለመልካም ነገርም ይሁን ለክፉ ነገር ለውጥን የሚያመጣና እግዚአብሔር የሚጠላቸውን ነገሮች ሁሉም እንዲያውቀው ማድረግ የሚጸየፈው ነገር ላይ ነው። አሁን ስራው ሁሉ ሚዲያው ሁሉ ሁሉም ብቻ በትክክል ጥቅም ላይ ስላልዋለ ነው የሚለው ነገር ነው እኔ የማስበው።
መልካም መልካም።
ለሌሎች
መምህር በዚህ ላይ ሀሳቡን ጨምሩ።
እሺ፣ እናታችን በደንብ ነው ያብራራችው። እኔም እንደዚሁ በሶስት ወገን ነው ከፍዬ የማየው። ሁለቱን በጥንካሬ ጠንከር ባለ ሁኔታ እናታችን ስላላስተላለፈችው ብዙም እንትን አልለውም። ግን አንደኛው የኛ የምዕመናን ድክመት ነው። አንዳንዴ መሪዎቻችንን የምናጠነክራቸውም የምናሰንፋቸውም እኛ ነን። እኛ ጠንካራ የሆነ ክርስትናዊ ሕይወት ቢኖረን፣ መንፈሳዊ ሕይወት ቢኖረን የሚመሩንን ደግሞ አባቶች በዛው ልክ እኛን እያዩ ይጠነክሩልን ነበረ። ማለት እንዴ በሰነፍ ወይም በቸልተኛ ተመሪ መሀል ያለ መሪ አይ ብዙም እንትን አይሉም በሚል እንደሚሰንፈው ሁላ ጠንካራ ተከታይ ያለው ደግሞ እንደሚጠነክረው ማለት ነው። እና የኛ አገልግሎት ወይም የኛ የምዕመናን በንስሐውም በቁርባኑም በሌላውም ስዕለቱን በማስገባት የተሳልነውን ባለማስቀረት አስራቱን በኩራቱን መባውንም ይዞ ንጹህ መባ ይዞ በመሄዱም በኩል የኛ እንትን ምን ይመስላል የሚለው ወደኛ የሚታይ ነው። ከዛ ቀጥሎ ደግሞ ወደ አገልጋዮቹ ወደ ቤተክርስቲያን አገልጋዮች አባቶች፣ ወንድሞች እና እናቶችም ጭምር ስንገባ ደግሞ አንዳንዶቹ መንግስታዊ ተልእኮን ለማስፈጸም የገቡ ነው የሚመስሉት።
እውነት ለመናገር እስክንደነግጥ ድረስ የሚደረገው የሚከናወነው ነገር ይረብሻል ውስጥ ላይ። ይህ እኮ የመንግስት ስራ እንጂ የቤተ ክርስቲያን አይደለም። ይህ እኮ የመንግስት ተልእኮ እንጂ ቤተ ክርስቲያን ሀሳቧም አይደለም፣ እንዲህ አይነት ዓላማም ርዕይም የላትም የምንላቸው ነገሮች ሲከናወኑ እናያለን፣ በአባቶቻችንም በኩል ማለት ነው። እና በጣም ስጋዊ ዘመናዊነት፣ መንፈሳዊ ሳይሆን ስጋዊ ዘመናዊነት የሚንጸባረቅበት አገልጋዮች የተበራከቱበት ወቅት ነው። እሱ መታየት ያለበት ነው። ያው የቤተ ክርስቲያን አባቶች ህብረት የላላ መሆኑ፣ ክፍተት ያለበት መሆኑ እነዚህ ፈተናዎች እንዲመጡ ሆኗል ማለት ነው። የእኛም የምዕመናን ትክክለኛ ክርስቲያናዊ ሕይወት አለመኖር፣ ዝም ብሎ በይስሙላ ወይም በማስመሰል የተሸበበ ወይም የተሸፈነ ውስጡ ግን ባዶ የሆነ ክርስትና ማራመዳችን ለዚህ አብቅቶናል ነው የምለው።
መልካም መልካም። ዶክተር ተጨማሪ ሀሳብ?
እሺ፣ አመሰግናለሁ። አሁን የተጠቀሱት እንዳሉ ሆነው ምናልባት እስካሁን ድረስም ለነበሩ ለተፈጸሙ ጥቃቶች፣ ለክርስቲያኖች ስደት ዘላቂ የሆነ መፍትሄ በወቅቱ አለመሰጠቱም አሁን እንደተባለው ችግሩን የበለጠ እያስፋፋው ተጠያቂነት ስለሌለ የበለጠ እንዲስፋፋ አድርጎታል ብዬ አስባለሁኝ። ሌላው እንግዲህ አሁንም መጨረሻ ላይ እንደተባለው የችግሩን ምክንያት ለመፍትሄ ስንነሳ ወደ ራስ ማምጣትም ጥሩ ነው። የኛ ድርሻ ምንድን ነው የሚለውን ነገር በስፋት ማየቱ ጥሩ ነው። ምክንያቱም የሁላችንም ተደማምሮ ነው ለትልቅ ችግር ያደረሰን እና ምናልባት እኔ እንደ ምእመናን ሁላችንም ቢሆን ለቤተ ክርስቲያን ችግርና ጉዳይ የሚፈለገውን አስፈላጊውን በቂ ትኩረት አልሰጠንም ብዬ አምናለሁኝ። በዓለማዊ ሕይወታችን ለስራችን፣ ለትምህርታችን፣ ለሌሎች አገልግሎቶች የምናደርገውን ያህል ትኩረት እንደው እኩል እንኳን ባይሆን ቢያንስ ግማሹን ወይ ሩቡን እንኳን ያህል ትኩረት አለመስጠታችን አንዱ ትልቁ ችግር ነው። ለዚህም ራሱን የቻሉ ምክንያቶች ይኖሩታል። እንደማስበው አንዱ ምክንያት እኛ ምእመናን የቤተ ክርስቲያንን ጉዳይ ለቅዱስ ሲኖዶስ ወይ ለጠቅላይ ቤተ ክህነት ወይ ለካህናት አባቶቻችን ለአገልጋዮች ብቻ መስጠትና እኛ
ከዛ ነገር
ራሳችንን ማሸሽና ወይም ደግሞ ይሄ በቃ የኔ ጉዳይ አይደለም አይመለከተኝም ወይም ድርሻ አይደለም ብሎ በተሳሳተ ግንዛቤ ራሳችንን ማውጣት አንዱ ምክንያት ነው ብዬ አስባለሁ። ሁለተኛ እንደተባለው በቤተ ክርስቲያናችን ላይ የሚመጡት ፈተናዎች በአይነታቸውም በመልካቸውም በስፋታቸውም እየጨመሩ ሲመጡ መደናገጥ፣ መጠራጠር እና መጀመሪያም እንዳልነው ቤተ ክርስቲያን ሁልጊዜ ከፈተና ጋር ያለች እንደሆነች አለማወቅም ያ ወደ ኋላ እንድንቀር ያደረገን ይመስለኛል። በተሳሳተ መልኩ ያው በዓለም ሳላችሁ ፈተና አለባችሁ የተባለውን የጌታችንን ቃል በመዘንጋትና ወይ ባለማወቅ ማለት ነው እና ያ በራሱ ደግሞ የራሳችንን ድርሻ እንዳንወጣ ሊያደርገን ይችላል። ሌላው ምናልባት እንግዲህ በቤተ ክርስቲያን አገልጋዮች ዘንድ የሚመጡ ፈተናዎችን ስናይ ያው ካህናትም አባቶቻችን ቅድም እንደተባለው በተለያየ ዘርፍ በቤተ ክርስቲያን የሚያገለግሉ አባቶች ወንድሞቻችን ስህተት ሊኖር ይችላል። ስጋ ለባሽ እስከሆኑ ድረስ ስህተት ሊኖር ይችላል። ግን ስህተት እንኳን ቢኖርም ቢሰራም የተሰጣቸው ከእግዚአብሔር የተሰጣቸው ስልጣነ ክህነት ግን ሕያው እንደሆነ ማወቅና መረዳት መቻል አለብን። ወይም በተቃራኒው ያንን የቤተ ክርስቲያን አገልግሎት የስልጣነ ክህነትን ምንነትና ሕያውነት ያለመረዳት አንዱ ወደኋላ እኛ ምእመናንን ወደኋላ ለማስቀረት ለመጠራጠር ምክንያት ሊሆን ይችላል። ከዚሁ ጋር በተገናኘ ቤተክርስቲያንን የቤተክርስቲያን ራሷ ክርስቶስ ራሱ እንደሆነ ቤተክርስቲያን የምትመራው ቅዱስ ሲኖዶስ የሚመራው በመንፈስ ቅዱስ መሪነት እንደሆነ ያንን አለመረዳታችን የሆኑ ስህተቶች የሆኑ ችግሮች ሲመጡ ቶሎ ተስፋ መቁረጥ፣ ቶሎ ራስን እንትን ማድረግ፣ ከመፍትሄው አካል ራስን ገሸሽ ማድረግ እነዚህ ምክንያቶች ናቸው ብዬ አስባለሁ። ሌላው በቃ የቤተ ክርስቲያን ጉዳይ በቀጥታም ሆነ በተዘዋዋሪ የደህንነታችን ጉዳይ ነው። ምክንያቱም ቤተ ክርስቲያናችን የዘላለም ሕይወት የምናገኝባት መንገድ ብቸኛ መንገድ ነች እና በገዳማት ላይ፣ በአብነት ትምህርት ቤቶች ላይ የሚመጡ ችግሮች መጨረሻቸው የእኛን ድህነት ላይ ተጽዕኖ እንዳላቸው ወይም በቃ ሊያቋርጡት እንደሚችሉ ያንን አለመገንዘባችን ወይም ተገንዝበንም ችላ ማለታችን ሊሆን ይችላል። ምክንያቱም አብነት ትምህርት ቤቶቻችን ካህናትን ቅዱስ ስጋውን ክቡር ደሙን ፈትተው የሚሰጡን ካህናትን የሚያፈሩ ተቋማት መሆናቸውን አለማወቅና እንደ ሌላ ጉዳይ ወይ እንደ ሁለተኛ ጉዳይ አድርጎ ማየት ከኛ የሚጠበቀውን ድርሻ እንዳንወጣ ያደርገናል እና ያንን ችግሩን የበለጠ እንዲባባስ ያደርገዋል ብዬ አስባለሁ።
ቤተክርስቲያን እንደዚህ አይነት በውጭም በውስጥም እየተፈተነች ባለችበት ጊዜ የአባቶቻችን ህብረታቸውን አንድነታቸው ላይ ምን ታዘባችሁ? ምን ተመለከታችሁ? ወይዘሮ ቅድስት።
የአባቶቻችን ያው አንድ እንዳይሆኑ የተሰሩ ስራዎች አሉ። ዘመንን በዋጀ በሚመስል መልኩ ለአባትነት አቅም ያልደረሱት ሌሎቹን አባቶች እንዲሸማቀቁ፣ ዝም እንዲሉ የሚደርስባቸው ጫና ነው። ያ ደግሞ ያው እናውቃለን። አሁን ትልቁ ችግር ምንድነው? አገልጋዮች የት ሄዱ? ዋና ዋና ከአባቶችም መገናኘት ከተቻለ መፍትሄው ቀላል ነው። እነኚህ ሰዎች እንግዲህ ቤታቸውን አይቆልፉም፣ ግን ሰው ሌባ ይላሉ አሉ የሚባል አይነት ዝም ብሎ ያለም አባባል አለና ሰዎች ሸሹ እኮ፣ ክርስቲያኖች ሸሹ፣ ከምእመንም ሸሹ፣ ከአባቶችም ወደ በቤተ ክህነቱ ወይም ደግሞ ቤተክርስቲያኑ አስተዳደር ላይ ገብቶ ለማገልገል እጅ መንሻው በዛ። በዚያ ምክንያት ብቃት ያላቸው ምግባርን ከሃይማኖት አስተሳስረው ሊያሳዩ የሚችሉት ሁሉ ተገፍተው ወጡ ማለት ነው። ዘመኑ ወደ ዘመነ ገንዘብ መጣ እና ገንዘብ የበላይነቱን እያደረገ የእግዚአብሔር ቃል መቼም እኔ በኢትዮጵያዊነት በጣም እደሰታለሁ። እቺ ቤተክርስቲያን እዚች ከዓለም ሁሉ በተለየ መንገድ እዚህ ጋር መምጣቷ በጣም እንዲታይ ነው የሆነው። የፈተናውም ውጤት ሁሉ ያንን ያሳየናል። ግን እነኛ አባቶቻችን እንግዲህ መለየት ነው። ምእመኑ አሁን ገፍቶ ጠንክሮ አሁን የተወሰነ ሰው ነው እዛም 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 የሚጣደው። አንድ ሰው ጥሩ ነገር ይዞ ከመጣ ሰበካ ጉባኤ የሚሆነው እሱ ነው። ልማት ኮሚቴ ይገባል፣ ምእመኑን አስተባበር፣ ጽዋ ማህበር እንደማይጣድበት ቦታ የለም። እንደ ክርስቲያን እንግዲህ ሁላችንም የተዘጋጀ አክሊል አለ እዛ ጋር ተቀምጦ እየጠበቀ ያለን። የተሰጠን ጸጋ ምንድን ነው? እኔ አንዳንድ ጊዜ አንዳንድ ትንሽ ነገር ሞክራለሁ ለመጻፍ። አምላካችን በመጽሐፍ ቅዱስም ሲነግረን ያኔ አምስት መክሊት የተሰጠው አምስት አትርፎ ሄደ። ሁለት መክሊት የተሰጠው በሁለቱ አንዱ ነበር ቀብሮ የጠበቀው። በአሁኑ ጊዜ ደግሞ የቀበሩት ባለ አምስት መክሊት ባለ ብዙ መክሊቶች ተኝተዋል መክሊታቸው ላይ። አንድ መክሊት አቅም የሌለው፣ ገንዘብ የሌለው፣ ጊዜ የሌለው፣ ቤተሰብ የሌለው ሰው ነው መከራውን የሚያየው። ቤተሰብ የያዘው ሰውማ ድግስ ላይ ነው፣ ፕሮግራም ላይ ነው፣ ድርሻውን አይወጣም። የሽንገላ በዝቷል። እንዳልነው ምንድነው አባትነትን የማይመጥኑ ሰዎች ምእመኑን ይዘውታል። አሁን ወደ ሌላ እምነት ሳንሄድ እዚሁ እኛው ቤት ውስጥ እንኳን ራሱ እንዴት ነው የተከፋፈሉን? ተከፋፍለውናል። እንደ ቅርጫ እኮ ተከፋፍለውናል። የአንዱን አባት ልጅ የአንዱን አባት እንዳይሰማ ተደርጎ በብዙ ነገር በብዙ በሚያሳዝን ነገር ቤተክርስቲያኗን ለመጣል የሚሰራው ስራ ከባድ ነው። ስለዚህ አሁን ምንድን ነው እንዴት አድርገን ከእውነተኛ አባቶች ከሚሉት ጋራ ግፊት ማድረግ፣ እንዲህ አይነት ሚዲያዎች በተደጋጋሚ መቼም ሰው እምነት ከመስማት አይደል የሚደመጥበትን ፕሮግራሞች ቶሎ ቶሎ እያዘጋጁ ያንን የተቆለፈብንን ነገር መፍታት ነው። ቀላል ነው። ለምን እንደተባለው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይነት ቀዳሚ በቀደመችው መንገድ ቀዳሚዋን መንገድ ጠይቁ፣ በእርሷም ላይ ሂዱባት፣ ለነፍሳችሁ ረፍት ትሰጣችኋለች የተባለች አንዲት ቤተክርስቲያን በእኔም አስተሳሰብ እንግዲህ ይቺ ነበረች። ስለዚህ አሁን ሰይጣን ያውቃል ያህል እኮ ሰይጣን እኮ የዚህ ዓለም ገዢ ነው። ማንጋ ምን አቅም እንዳለ እነማን ቢዳከሙ ምን ጥሩ ነገር እንደሚያመጣ ጠንቅቆ ስለሚያውቅ ጓዙን ጠቅልሎ መጥቷል። ስለዚህ በአንድ ራስ ሁለት ምላስ ሁሉ እየሆነ ትላንት የተመሰገነ ዛሬ እያለ እና ይሄንን ኃላፊነቱን የሸሸውን ሕዝብ ምእመኑን መቀስቀስ። ለምሳሌ የቤት ራስ ነው ወንድ የቤት ራስነቱን ትቷል። ሴቶች ናቸው። ለምሳሌ ቤተክርስቲያን አጥቢያ ስንሄድ በቃ ብዙ ሴቶች ናቸው የሚቆሙ እየደከማቸው እዛ የቤት ስራ አለ ሲመጡ ቅዳሴ ላይ ተሰጦ ምንድን ነው እያልን ያለ ነው? ያ ሁሉ ነገር አሁን እየጠፋ ነው። የቅዳሴው ተንደርድሮ መግባት ሕገ እግዚአብሔር በጣም እየተጣሰ ነው። አሁን ብቻ ምእመኑን እንዴት እናስደስተው፣ እንዴት ወደ ማህበራዊ ህይወት እንልቀቀውና እዛ ጋ ሄዶ የፈቀደውን ያድርግ አይነት እስከሚመስል ድረስ ኪዳን ያላደረሰ ታምር ያልሰማ ተንደርድሮ በቃ እንግዲህ ዛሬ ልቀበል ወስኜ ነበር እንዲልና ሕጉን እንዲጥስ ሁሉ እየሆነ ነው። ስለዚህ ትክክለኞቹ አባቶችን ይበቃል። ጥቂት ሰው ነው የሚያስፈልገው። ጌታ እኮ አንድ እሱ 12 ሐዋርያት አይደሉ እዚህ ጋር የደረሰው ለዚህ ሁሉ ያ አሁንም እንኳን ተመልሶ ቢሆን ሊሆን ይችላል። እነኛን መፈለግ፣ በባትሪ መፈለግ፣ ትክክለኛውን አባት ማግኘት፣ ሌሎቹ ማሟያ የገቡትን ምን እንደሆነ መቼም እግዚአብሔር የተመሰገነ ይሁን። እግዚአብሔር እያንዳንዷን ነገር አስተካክሎ ሰጥቶናል። በዛ ውስጥ በደንብ አድርገን እንለፍ ነው እኔ የምለው። ያም መፍትሄ የምናደርግ ከሆነ፣ ኃላፊነትን የማንሸሽ ከሆነ የእግዚአብሔር ሞኝነት እኮ ከሰው ልጅ ጥበብ ይበልጣል። ሞኝም በቃ በትንሿ ሞኝነቱ የዚህን ዓለም ጥበብ በሙሉ እግዚአብሔር ያሸንፈዋል ነው አይደለም? መቼም እንዲሁ በማነበው በምረዳው ማለት ነው። እና የከፍተኛ የቤተክርስቲያን አስተዳደር አሁን እሱን መያዝ እንደ መፍትሄ ተይዞ ተገብቶበታል። የምናየው ነገር አለ። የምናየው ትላንት ዓለምን የሚያገለግሉ ዛሬ ደግሞ ቤተክርስቲያን የሚያገለግሉ ሆነው ቅርሷን ያደግንበትን አጥቢያ ምእመኗ እየተበተነ ከነበረው ስንቱን ያፈራች ቤተክርስቲያን አሁን ጭራሽ ምን ሊያረጓት እንደሆነ ወደ ሙዚየም ሊቀየር ነው መሰለኝ። በጣም ያ ስሜት እንዲቀሰቀስ እያንዳንዱ ቢመጣ ጥሩ ነው። ምክንያቱም አሁን በሌላም በረት ያሉትን እኮ የምናድነው እዚህ ያለ እዚህ በረት ያለ ነው ነን። እንኳን ሌላ ልናድን እኛው ራሳችን እየወጣን ያለ። ስለዚህ አባቶች ህብረት እንዳያገኙ ዓለም የሰራችውን ስራ ማወቅ፣ ተረቶ ከከሳሽነት መውጣት፣ ሁሉም ሰው በመፍትሄው ላይ ኃላፊነት እንዳለበት ቢረዳ ብዙ ጊዜ አይፈጅብን። ምክንያቱም የተዘጋጀ ነው፣ መዋቅሩ የተዘጋጀ ነው። ወደ ቤተክርስቲያን መዋቅር መግባት ነው። በዚያው በመዋቅሩ ሄዶ የማይሆኑም ከሆነ ብዙም ከነሱስ ባንጠብቅ እኛው ራሳችን ምእመን እርስ በርሳችን በተሰጠን መዋቅር መፍትሄውን ብንፈልግና ጥሩዎቹን አባቶች አይቶ ከእነርሱ ጋር አብሮ መስራት ይቻላል። ከዛ በኋላ ሌሎቹም ይመጣሉ። ምክንያቱም ይቺ ቤተ የማዳን እኮ ነው። እኛ እኮ የምንከተለው ይህ ሰውን የማዳን ሆኖ እያለ የማሸነፍ አይነት መሆን የለብንም። ዝቅ ብለን ነው አይደል? ጌታ እኮ ከነበረበት ሁሉ ወርዶ አይደል ወደ ላይ ያነሳን። እኛም ደግሞ እስቲ ዝቅታን እንምረጥና መፍትሄን እናምጣ የሚል ነው። እንግዲህ ደግሞ አብረውኝ ያሉት ደግሞ ይጨምሩበታል።
መልካም። መከፋፈሎች ሲፈጠሩ በዛው መድረክ ላይ የታየ ነገር አለ። ራሳቸው አባቶች እስከ መናቅ ደረጃ ድረስ የሚደርሱበት ሁኔታ አለና የአባቶች ህብረት አንድነት አንድ አለመሆናቸው ከፍተኛ ጫና ያሳድራል። ጫናውን ወደ ቀጣይ ጥያቄዎች እንመጣበታለን። ግን አሁን ላይ ካለው ነገር አንጻር ከሚስተዋለው ሁኔታ አኳያ እንደው ምን ታዘቡ?
አመሰግናለሁ። ቅድም እንዳልሽው የአንድነት ነገር ወጥ የሆነ ወይም ተመሳሳይ የሆነ ሀሳብ ኑሮ አያውቅም በማህበር ውስጥ። ማህበር በጣም የተናበበ፣ የተዋሃደ፣ የተሰናሰለ አገልግሎት ይፈልጋል። ማህበር ካልሆነ ማህበር አይደለም ማለት ነው። እሱንም መጀመሪያ ላይ መግቢያ ላይ እንዳልኩት ሳጥናኤል ተከታዮቹን ይዞ ከቅዱሳን መላእክት ነገድ ተለይቶ ወጥቶ ነበር። ከመውጣቱ በፊት ግን ሊከፋፍል የሚችል፣ ሊረብሽ የሚችል፣ አንድነቱን ሊያውክ በሚችል መልኩ በጣም አስደንጋጭ የሆነ ሀሳብ ነበር ያነሳው። እኔ ነኝ የፈጠርኳችሁ እና ያን አስደንጋጭ ሀሳብ ይዞ ሲመጣ ሙሉ ለሙሉ የተቀበሉት ነበሩ፣ የተጠራጠሩ ነበሩ። ግን ደግሞ እንደነ ቅዱስ ገብርኤል አይነት፣ ሊቀ መላእክት ቅዱስ ገብርኤል አይነት ደግሞ አቋም ይዘው ባለንበት እንጽና፣ የፈጠረንን እስክናቅ ድረስ ባለንበት ጸንተን እንቁም ያሉ ነበሩ። ከዛ ጸንተው የቆሙት ዳኑ፣ ሌሎቹ የተጠራጠሩትም ሆነ የተከተሉት ያው ወደቁ ማለት ነው። አንድነቱ በዚህ መልኩ ጥያቄ ተነስቶበት የተለየው ተለይቶ የቀጠለው ቀጥሏል ማለት ነው። ወደ ምድር ስንመጣ ደግሞ በዘመነ ሐዋርያት የይሁዳ እንቅስቃሴ አሁን ላለው ነገር ለማንሳት ምሳሌ ስለሆነን ነው። እነሱ እንደውም አንድ ጊዜ ሊሆን ይችላል የበደሉት፣ እኛ ዘላለም ነው እያጠፋን ያለ ነው። እና ይሁዳም የሐዋርያትን የቅዱሳን ሐዋርያትን ህብረት አንድነት በሚያውክ መልኩ እንቅስቃሴን አድርጎ ነበረ። ሰይጣን ያን የጀመረውን ማወክ ወይም መረበሽ በይሁዳ ልብ ውስጥ ገብቶ ለመረበሽ ፈልጎ ነበረ። እንዲክዱት፣ ክርስቶስን እስከ መስቀል ድረስ እንዳይከተሉ ፈርተው ሸሽተው እንዲበተኑ ለማድረግ ጥረት አድርጎ ነበረ። በስጋዊ ፍርሃት እንትን ቢሉም በውስጥ ጥብዓት ግን ወይም ጥንካሬ ተመልሰው ተገናኝተዋልና ይሁዳ ተለይቶ ወጣ፣ ሌላው ቀጠለ። ከዛ በኋላም በዘመነ አበው እና አሪዎስ እንግዲህ በትምህርቱም በጣም ሊቅ የነበረ እንደሆነ ስንማር ስንሰማ ስናነብ ኖረናል። በጣም አዋቂ ምሁር እንደነበረ ነው። ከዛ በኋላ ግን እንደ ሳጥናኤል አስደንጋጭ ነገር ነው ይዞ የመጣው። በቃ ወልድ ፍጡር ነው አለ። ለማወክ ሞክሯል፣ ለመረበሽ ሞክሯል። የነበረው የአባቶች አንድነት ግን በወቅቱ የሊቃውንት አንድነት ጠንካራ ስለነበር ተለይቶ ወጥቷል፣ ሄዷል። ስለዚህ ተከታይ ያን ያክል አላገኘም፣ ተወግዞ ተለይቷል። በሌላ ጊዜም እነ ንስጥሮስ ተመሳሳይ፣ እነ መቅዶኒዎስም ይህንን አድርገዋል። አባቶች ግን ይናበቡ ይደማመጡ ስለነበረ ተመልሰው እየተገናኙ የጠነከረውን ይዘው ያኛውን መክረው የማይመለሰውን እያሰናበቱ አስቀጥለው እዚህ ደርሷል ማለት ነው። አሁን ያለው ተመሳሳይነትም አለው፣ በጣም ደግሞ የተለየ ባህሪ አለው። ያሁኑ እነዛ በራሳቸው መንገድ ነው ይከተሉ ነበር። አንድነቱን ያፈርሱ ወይም ሙከራ ያደርጉ የነበሩ በራሳቸው መንገድ ነው። አሁን ግን ደጋፊ አካል አላቸው ከኋላ በፋይናንስ የሚደገፉ፣ በሀሳብ የሚደገፉ፣ አይዟችሁ የሚባሉ ዋስትና የተሰጣቸው አባቶች አሉ። መሀል ከቅዱሳን አባቶቻችን ጋራ ከብፁዓን አባቶቻችን ጋራ አሉ እና እነዚህ አባቶች የመንግስት ከለላ የሚያገኙ እውነት ለመናገር መንፈሳዊ ዋስትና ሳይሆን ስጋዊ ምድራዊ ዋስትና የተሰጣቸው ከለላ የሚደረግላቸው እንደ ልባቸው የሚናገሩ እንደ ልባቸው የሚንቀሳቀሱ ሆነው ነው ያገኘናቸው። እና እኔ የማየው የአሁኑ የአባቶች አንድነት በጣም በሚያሳዝን ሁኔታ ተከፋፍሎ ነው ያለው። በጣም በሚያሳዝን ሁኔታ ደንግጠናል። ልክ ምዕመናን እንደዚህ አይነት ነገር ያውም ጉዳዩ በማይመለከተው አካል ፊት ሆነው ተከፋፍሎ ነው ያለው። እቤታችን እየተመካከሩ እዚሁ ጓዳችን ውስጥ እየተመካከሩ እየተነጋገሩ ቢሆን በኋላ ላይ ወደ አንድነት ይመጣል፣ ችግር የለውም። የማይመለከተው አካል ፊት ቆሞ በግልጽ ልዩነታቸውን አሳይተውናል እና አዝነናል፣ ደንግጠናል። ታዲያ ምዕመን እንዴት ብሎ ነው አንድ የሚሆነው? ቅድም ወንድሜ እንዳለው ጠንካራ ምዕመን አለ፣ ግን ያን መንጋ የሚመራ የሚያስተባብር የሚያስከትል አባት ጠንካራ አባት ነው ያጣ ነው የሚያስብለው እንዲህ እንዲህ አይነቶችን ስናይ ነው። እና እሱ በጣም አስቸጋሪ የሆነ ነገር ፈጥሮብናል። በዚህ ነው የምመለከተውና ግልጽ የሆነ መከፋፈል እንዳለ አይተናል። ሌላው የታዘብኩት ትዝብት ምንድን ነው? በጣም ልብ ሰባሪ በሆነ መንገድ እውነት ለመናገር እነዚህ አባቶቻችን እዛ የማይመለከተው አካል ፊት ያቀረቡትን ሀሳብ እዚሁ ቤታችን ውስጥ ሆነው መነጋገር አይችሉም ወይ? አንድ ቤተሰብ ነን፣ አንድ ቤተሰብ ናቸው። ስለዚህ እንደ ቤተሰብ ቁጭ ብለው መነጋገር አይችሉም ወይ? ከዛ በኋላ ምንድን ነው የሚያተርፉት? መነጋገሪያ ቡና መጠጫ፣ ሻይ መጠጫ ነው የሆኑት። በጣም በሚያሳዝን ሁኔታ እኛም እንድናፍር ሆነናል። የእናንተ አባቶች እንዲህ ናቸው፣ በቃ በጣም ነው ያዘንነው የደነገጥነው። የእናንተ አባቶች እንደዚህ አይነት ናቸው፣ መሳለቂያ ነው የሆነው። እና ይሄ በጣም እየተሰራበት ያለ ትልቅ ተልእኮ ተሰጥቷቸው እየተደገፉ ያሉ አካላት ናቸው። እና ያለኝ ትዝብት ይሄ ነው። እና መጠንከር አለብን። እኛ ምዕመናን የሳቱትን ሳይሆን በጽናት የቆሙትን መመልከት አለብን። የሳቱት ታሪካቸውም ደብዛቸውም ጠፍቷል። የጠነከሩት ደግሞ በአቋም የጸኑት ደግሞ ያው እነሱ እየተነገረላቸው እየተመሰከረላቸው በየመድረኩ ዘልቀዋል። አጋጣሚ አንድ ምንድነው እድል አንድ ነች። በተለያዩ አጋጣሚዎች ግን እነዚህ ሰዎች ብናስብላቸው ብንጸልይላቸው እግዚአብሔር በቃ ልቦናቸውን መልስላቸው እንደ ጠፉት ጠፍተው እንዳይቀሩ በአቋም ከጸኑት ጋራ ህብረት እንዲኖራቸው ልቦናቸው እንዲመልስላቸው እኛንም እንዲያስተካክለን የማይመለከተን ነገር ላይ እየገባን እየተሳደብን እየወሰንን እየፈረድን ስለሆነ ለእኛም ለስህተት ምሳሌ ምንድነው ምክንያት ምንጭ በር እየሆኑብን ስለሆነ እነሱንም እንዲያስተካክልልን እኛንም ልቦናችንን አእምሯችንን እንዲሰበስብልን ነው የምመኘው በግሌ ማለት ነው። ይሄ ነው። አመሰግናለሁ።
የአባቶች አንድነት የቤተ ክርስቲያን አንድነቷ መገለጫ ነው እና ቅድስት ቤተ ክርስቲያን በዚህ ጫና ውስጥ ሆና አሁን ያለውን የአባቶች አንድነትና ህብረት እንዴት ያዩታል? እርግጥ ነው አባቶች አንድ ሆኑ ማለት የቤተ ክርስቲያናችን ከፍታ ነው። ፈተናዋ እየቀለለ መጣ ማለት ነው። እንደምናየው በተለያዩ ክልሎች የራሳቸው ሲኖዶስ እየተቋቋመ ያለበት ሁኔታ ላይ ነው። ይህ የሚያሳየን አንድነትን ሳይሆን መከፋፈል፣ ምንም አንድነት የሚባል ነገር የለም ማለት ነው። ይሄ ማለት ቤተክርስቲያንን በጣም ይጎዳታል፣ ምዕመኑንም ይበትነዋል እውነቱን ለመናገር እና ፈተናውም አሰልቺ ነው። በ2015 ነው ሲኖዶስ
14 ቀን በኦሮሚያ ክልል የተፈጸመው
አዎ፣ በኦሮሚያ ክልል እንግዲህ ምንም የእምነቱ ተከታይ የሌሉ ያልሆኑ የተቀላቀሉበት ጳጳሳት፣ እኔ ይቅርታ ይደረግልኝ እንደ አንድ ምዕመን ማምነው እንደው ቆቡን ስለጫነ መስቀሉን ስለያዘ ቀሚሱን ስላንጀረገገ ጳጳስ ነው ብዬ አላምንም። እነዚህ ተልኳቸው ሌላ ነው። ቤተክርስቲያንን የመሸርሸር ደግሞም እያየነው ነው። አሁን የመጨረሻ ላይ በተደረገው በጠቅላይ ሚኒስትራችን አማካኝነት የተደረገው ስብሰባ እዛም ላይ ያለውን ልዩነት በሰፊው ያስረግጠን ያየንበት ወይም አስረግጦ ያሳየን ችግር ነው። እንዴት ነው በእኛ ዘመን እኮ ነው ቤተክርስቲያን ከል የለበሰችው ጥቁር የለበሰችው። በታሪክ ወደኋላ ለማየት ሞክር ያለው የአቅሜን መጠንና አላስታውስም። ቤተክርስቲያን ጥቁር አልለበሰችም ለበሰች የሚልም of course ቤተክርስቲያን መከራ ገጥሟታል። በነ ዮዲት ጉዲት በነ ግራኝ መሐመድ ወይም አህመድ ፈተናው የገጠማት ፈተና እጅግ ቢያሳዝነንም እስካሁን ድረስ ጥቁር ነጥብ ጥሎ ያለፈ ቢሆንም አሁን ላይ ግን ከዛ የባሰ ችግር ውስጥ ገብታለች ቤተክርስቲያን፣ አባት ነን በሚባሉት ማለት ነው።
በነግራኛ
እና በዚህ ይህ ዘመን ለቤተክርስቲያን አመቺ ዘመን የለም ብለው ያሉት ቤተክርስቲያንን ይወክላሉ የሚል እምነት የለኝም፣ እውነቱን ለመናገር ማለት ነው። ይሄ ነው መጥራት ያለበት። መጥራትም ካለበት ቆራጥነትም የሚያስፈልገው ይሄ ነው። አመራርም ካስፈለገ እንደዚህ አይነት ጥፋተኞችን ትምህርት የሚሰጥ ምናልባትም እርምጃ መወሰድ አለበት የሚል እምነት አለኝ። ይሄ እንደዚህ አይነት እርምጃዎች በግልጽ መወሰድ ካልተቻሉ ችግሮቹን የማስተካከል ሂደት ብንወያይም መፍትሄ አናመጣም። እውነቱን እናውራ ከተባለ መሬት ላይ የወረደውን ችግር ሁላችንንም እጅግ በጣም ያሳዘነ እንደ አባቶቻችን እኮ በአሁን ዘመን እኮ of course ፈተና ነው ይገባናል፣ ግን እያዘንን ነው። ቤተክርስቲያን ትቃጠላለች፣ ትፈርሳለች፣ ምዕመን ይታረዳሉ፣ አባቶቻችን ይታረዳሉ፣ ካህናት አባቶቻችን እንግዲህ ፖለቲከኞች አይደሉም፣ አገልጋዮች ናቸው፣ አገልጋይ አባቶቻችን ናቸው። ዛሬ እዚህ ቦታ እዚህ ቦታ ብለን ብንጠቅሰው ራሱ ዝርዝሩ እየሰፋ መጥቷል። ራሱ በቃ በጣም እየሰፋ እየሰፋ እና እያደገ የመጣ ችግር እንጂ እየቀነሰ የመጣ ችግር የለም። አሁን ደግሞ ይባስ ብሎ አይኑን አፍጥጦ አባቶቻችን ሲኖዶስ አባቶቻችን ድረስ ገብቶ በሁሉም እምነት እስከ ላይ structure የላይኛው መዋቅር ድረስ ገብተው እየተፈተንን ያለ ነው። ቤተክርስቲያናችን በጣም እየተፈተን፣ ይሄ ደግሞ ካልጠራ አንድነት ሊመጣ ይችላል የሚል እምነት የለኝም። አንድ ብትሆን ይኸው የቤተክርስቲያን እፎይታ ነው ብዬ አምናለሁ። አንድነት የለም። አንድነት አለመኖሩ ደግሞ ቤተክርስቲያንን በጣም እየጎዳት ያለበት ሁኔታ፣ ምዕመኑንም እያሳዘነም እያስለቀሰ ያለበት ሁኔታ ላይ ነው ያለ ነው። እውነት ለመናገር አሁን እንደ ዋዛ ቁጭ ብለን ስናወራው ነፃ ሆነን ስለምናወራ ምንም ይህን ያህል ጠንካራ ችግር ያልተፈጠረ ይመስላል። ግን እየገፋ ያለው ፈተና፣ እየገፋ እየመጣ ያለው ፈተና ስንመለከተው ግን እጅግ በጣም ያስፈራል። በዚህ ሁኔታ ከቀጠለ ነገና የዛሬ 1ና 2 ዓመት ወደፊት ምን ልትወጡ ቤተክርስቲያናችን እና መጥራት አለበት፣ አንድነት መምጣት አለበት። ተሳስተው የሚያሳስቱ፣ ተናግረው የሚያናግሩ አባት ነን ባዮች አሉ ቤተክርስቲያናችን ውስጥ። ምዕመኑንም በየአገኘው የሚዲያ አማራጭ እንዲተች እንዲሳደብ የሚያደርጉት እና ይሄ ነገር በጣም መስተካከል አለበት። እውነቱን ለመናገር እኛም አባቶቻችን እንደ አባቶቻችን አይተን አክብረን ከእግራቸው ስር ቁጭ ብለን ተምረን የስጋም ሆነ የነፍስ ድህነት የምናገኝበት ዘመን ለእኔ ይናፍቀኛል። እውነቱን ለምን እንደ አንድ ምዕመን ስናገር እውነቱ ይሄ ነው። ስለዚህ አንድነት የለንም። በጥቅሉ አንድነት እያየን አይደለም። አንድነት ግን ቢኖር ቤተክርስቲያናችንም እረፍት የምታገኝበት፣ ምዕመኑም መንጋውንም የሚሰበስብልን ወደ መጀመሪያው point ይወስደናል፣ እረኛ ወደ ማግኘቱ እንሄዳለን ማለት ነው።
መልካም። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን፣ በመከታተል ላይ የምትገኙት የወቅታዊ አንድ መርሃ ግብራችን ነው። በዛሬው መርሃ ግብራችን እንግዲህ ምእመናንን ከተለያዩ አካባቢዎች ጋብዘን በተለይም ቅድስት ቤተክርስቲያን አሁን እየደረሰባት ከዚህ በፊትም የደረሱባትን አጠቃላይ ፈተናዎች በተመለከተና በተለይም በዚህ ፈተና ውስጥ ሆና ደግሞ የአባቶቻችን ህብረታቸው፣ አንድነታቸው ምን ይመስላል፣ ምን ተገነዘባችሁ፣ ከኛ ከምእመናንስ ምን ይጠበቃል የሚለውን ምላሽ እያሰጠን ነው የምንገኘው። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። በድጋሚ በተመልካቾቻችን ስም እንግዶቻችን ስለሆናችሁ ከልብ እናመሰግናለን። ወደ ፈተናዎቹ እንምጣ። ያው እነዚህ ሁሉ ፈተናዎች ቤተክርስቲያን አገልግሎቷ ላይ እያሳደሩ ያሉት ጫና ምን ይመስላል?
ሀገራችን አሁን ያለችበት ነባራዊ ሁኔታ ቤተክርስቲያኗ ላይ ያመጣው ተጽዕኖ ነው ነው የምለው። አሁን ሰላም የሚመጣው የሰላም ምንጭ ናት፣ የፍቅር ምንጭ ናት፣ የበረከት ምንጭ ናት። ማግኝ ሁሉ ነገር እንግዲህ የሚወጣው ከሷ ነው። ያንን ምንጭ ደግሞ የሚንከባከቡ የሚጠብቁ ደግሞ ካህናት አሏት። እነኛ ካህናት በእግዚአብሔር የተጠሩ፣ ልክ እንደው ነብዩ ሳሙኤልን እግዚአብሔር እንዴት ነው የጠራው? እንዴት ነው ያመጣው? ያኔስ ልክ እንደዚህ አሁን እግዚአብሔር መሆን የሚፈልጉ ግን ከእግዚአብሔር ድምፅ ይልቅ የዓለሙ ድምፅ የሚስባቸው ሰዎች ሁሉ እኛን አንዳንዴ እንደውም ከኛም ያልተሻለ ምክር ይዘው የሚመጡ አባቶች ይገጥማሉ። ይሄ መስተካከል አለበት። ይሄ የመጣው ጫና እየደረሰብን ያለውን ነገር በደንብ አድርጎ ለማየት አሁንም እንግዲህ ወደኋላ መሄድ ሳይሆን ወደፊት ልንሄድ የምንችልባቸውን ነገሮች አስተካክለን እንዴት እንሂድ ነው። እኔ በገጠመኝም ባለው ነገር ስመለከት ወጥ የሆነ የምንገናኝበት መስመር መዘርጋት አለበት። ምዕመናን ቀርበው ለአባቶቻቸው ይሄ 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 ነገር አለ እባካችሁ የሚሉበት ነገር ቢኖር፣ አባቶችም ያንን የሚቀበሉበት፣ እንደው እኔ አንዳንዴ እዛ ሙዳየ ምጽዋት ውስጥ የተሰማንን ስሜት እየጠቀለልን ንክተት፣ ግን ያ ቆጣሪስ ቢሆን ቢያገኘው የሚፈለገውን ቁም ነገር ላያገኝ ይችላል የሚል ነገር አለ። አባት ሆነው አንድ አባት ለምሳሌ እዚህ የተቀመጠው በአንድነት ነው የመጣ ነው አይደል? ስለ ቤተክርስቲያን ሀሳብ ልንሰጥ ነው። አንድ አባት ቢኖሩ ለእኔ ለልጄ ወይም ለልጆች ወይም ለወንድሜ አንድ አይነት አይሆኑም እና እኔ አንዳንዴ እጨነቃለሁ። አሁን ከእንስሳት አሁን እስስት የተባለች እንስሳ አለች ያየችውን የምትመስል ማለት አንድ አይነት ቦታ ስትሄድ አንድ አይነት የምትሆን። እና አሁን ከብዙ አባቶች እኔ አንዳንዴ በዛ በፈተና ዘመን የሚያየሁት ነገር ምንድን ነው? አንድ አለመሆን። አንቺ አባገሌ እንዲህ ናቸው ብለሽ ስትይ እኔ ደግሞ ኧረ አይደሉም እንደዚህ ናቸው፣ እሱ ደግሞ ድብልቅልቅ ያለ በጣም በሚያሳዝን ሁኔታ እንኳን ከካህን ከተራ ምእመን ከአንድ ክርስቲያን የማይጠበቅ ነገሮች በሰዎች ላይ መታየታቸው እነኚህ ሁሉ ተጠራቅመው ነው እንግዲህ አሁን እየጎዳን ያለው እያመጣብን ያለው። ይህ መታረም አለበት። በቃ ቤተክርስቲያን ወደ ነበረችበት ክብር እንዴት አድርገን እንመልሳት፣ እንዴት እናድርግ፣ expectation ኣችንን ትተን የምንችለውን ያህል እግዚአብሔርን አጋዥ በማድረግ እርማቱ ላይ በጣም አድርገን መስራት አለብን። ምክንያቱም ቀጣይ ትውልድ ካላፈራን ምን ያደርጋል?
ደርሳ ያሉትን ጫናና በተለይ በዚሁ የምትቀጥል ከሆነ ቅድስት ቤተክርስቲያናችን ወደፊት ምን ልትመስል እንደምትችል በእናንተ እይታ ቢገለጽልን።
እሺ፣ መንፈሳዊ ሕይወት መንፈሳዊ ነገሮች የሚሸትባት፣ የሚታይባት፣ የሚንጸባረቅባት ተቋም ሳይሆን ውጭ ያለው መከፋፈል፣ ውጭ ያለው መለያየት፣ ጥቅመኝነቱ፣ አድመኝነቱ፣ ቡድንተኝነቱ እንዲንሰራፋ ትሆናለች። ቤተክርስቲያናችን የዛ ማዕከል እንድትሆን ነው የሚያደርግብን። ቅድም ወንድሜም እናቴም ብለዋል። አይተዋትም መቼም ቢሆን መሰረቷም እሱ፣ ጣራ ግድግዳዋም እሱ ነው፣ ክርስቶስ ነው። አይተዋትም። መግቢያ ላይ እንደተናገርኩት እሱ በፈተና እንዳለፈ የእሱ የሆኑ ሰዎች የእሱ የሆኑ ተቋማትም እንደዚህ አይነት ነገር ውስጥ እንደሚያልፉ ይታወቃል። ትመነምናለች፣ ትሳሳለች፣ ግን ተመልሳ ትጠነክራለች፣ ይታወቃል። ግን ለሆነ ጊዜ ወቅትም ቢሆን እንዲህ አይነት ዋሻ ወይም ተቋም እንድትሆን ይሆንብናልና መከፋፈልን ይፈጥርብናል ነው። ሌላው የተጀመረው ጅምር በጣም በአቋም እንዲቀጥል ሊያደርግ ይችላል። ለምሳሌ ፖለቲካው ዓለም ላይ የብሔር ተዋጽኦ የሚባል አለ። በየመንግስት ተቋምም ይሁን በምንም የብሔር ተዋጽኦ ለዛ ኳሊፋይ የሚያደርገው ወይም ይቅርታ ለቋንቋ ለዛ የሚመጥን እውቀትም ልምድም ወይም ችሎታም ያለው ማን ነው ሳይሆን በኮታ ከኦሮሞ፣ ከትግራይ፣ ከሶማሌ፣ ከቤኒሻንጉል ወይም ደግሞ ከአማራው እየተባለ የተውጣጣ ነገር እንዲቋቋም እንጂ ንጹሕ የሆነ ለዛ ብቁ የሆነ በትክክል ኃላፊነቱን የሚወጣ ሰው እንዳይመጣ ተደርጋለች ቤተክርስቲያን። አሁንም ከሌላት ይኸው የነፍጠኛ መናኸሪያ ናት፣ ይኸው የነዚህ መናኸሪያ ናት፣ ይኸው እየተባለ እንድትሸማቀቅ ሆናለች። በቃ ቤተክርስቲያን ያ ተጠናክሮ ነው የሚቀጥል የሚመስለኝ እንደኔ። ሐዋርያት ሲሰባሰቡ በቋንቋቸው አይደለም። አቡነ ኤርምያስ የሆነ ወቅት ሲናገሩ ነበረ። 72ቱ አርድእት ቤተሰብነታቸው በቋንቋ የተሰበሰቡ አይደለም። ከአንድ አካባቢ የመጡ አሉ። በአጋጣሚ ሆኖ ደግሞ ከተለያየ አካባቢ የመጡ አሉ። የተለያየ ቋንቋ የሚናገሩ አሉ። ተመሳሳይ ቋንቋ የሚናገሩ አሉ። ቤተክርስቲያናችን ሁሉም ልጆቿ ናቸው። ሁላችንም ልጆቿ ነን። አይደለም አይደለም በ40ና በ80 ቀን ተጠምቀን ልጅነትን ያገኘንባት ቀርቶ ማንም ቢሆን ቤተክርስቲያን ልጆቿ ናቸው። ሁሉም እንዲመለሱ ወደ እሷ እንዲመጡ ሁልጊዜ ያለመታከት እጆቿን ዘርግታ በሯን ከፍታ የምትጠባበቅ አሳዛኝ እናት ነች። ንጽሕት እናት ነች። ግን ከዚህ ወጥታ ቅድም ባልነው መንገድ በቃ አራዊት፣ እንስሳት፣ አዋፋት፣ ምኖች ምኖች የመሰሉ ግብሮችን የሚፈጽሙ ሰዎች እንዲሰባሰቡባት የምትሆን ነው የሚመስለኝ እኔ። እንደው እግዚአብሔር መቼም ቸር ነው፣ መሐሪ ነው። የእኛን ክፋት የእኛን በደል ኃጢአት ሳይመለከት የቅዱሳኑን ይሄ ጤዛ ልሰው የሚባለው ድንጋይ ተንተርሰው በዋሻ ውስጥ ሌት ተቀን የሚወድቁ የሚነሱትን አባቶች አይቶ ይቅር ይበለን ይመልስልን እንጂ አካሄዱ በቃ አስቸጋሪ ነው በጣም። አንድ አማራ ኦሮሚያ ጋር ሂዶ አማራ ዲያቆን አማራ ቄስ ኦሮሚያ ጋር ሄዶ ካለች አንዲት ቤተክርስቲያን ሄዶ ለማገልገል ይቸገራል። ኦሮሞ የሆነ አንድ ካህን ወይም አንድ ዲያቆን አማራ ጋር፣ ትግራይ ጋር፣ ሌላ ቦታ ሄዶ ለማገልገል የተቸገረበት ሰዓት ነው። ሁሉም በቋንቋ የሚመስለውን ፍለጋ ላይ ነው ያለው የተሰማራው። ይሄ በጣም መቅሰፍት ነው። በቃ በጣም የሚያሳዝን በቃ እኛም ይሄን እያሰብን የሚጠበቅብንን ወደ መንግስተ እግዚአብሔር የሚወስደንን መንገድ እንዳንከተል በእንዲህ አይነት አጀንዳዎች ተጠምደን ያለ ነውና ለዚህ ሁሉ የሚያበቃት ነው የሚመስለኝ። ግን እግዚአብሔር ቸር ነውና ለነነዌ ሰዎች የመጣውን መዓት መልሶታል። ላጠፋት ነው ትጠፋለች ካለ በኋላ ግን በለቅሶ በጸሎት በጾም መልሶታልና እሱ የሌሎቹን ለቅሶ የሌሎቹን ንጹሐን ጸሎት፣ ስግደት በቅጠል ወይም ደግሞ በፍራፍሬ በደረቅ ነገር ሰውነታቸውን እየቀጡ ያሉትን አባቶቻችንን እናቶቻችንን ገዳማውያንን ተመልክቶ ሊመጣ ካለው ነገር ክፉ ነገር እንዲጠብቀን ነው የምመኘው። አመሰግናለሁ።
እናመሰግናለን ዶክተር። ተጨማሪ ሀሳብ ካለሽ?
እሺ፣ ምናልባት እንደተባለው ነው አሁን የምናያቸው የኦርቶዶክሳውያን መሰደድ፣ መገደል፣ የቤተ ክርስቲያናት መቃጠል፣ ይህ ሁሉ አሁን ያነሳናቸው ችግሮች ውጤቶች ናቸው እና ምናልባት በቀጣይ ደግሞ ከዚህም የባሰ አሁን ይሄ በዚህ ሁኔታ ካልቆመ ከዚህም የባሱ ችግሮችን ልናይ የምንችልባቸው ሁኔታዎች ሊፈጠሩ ይችላሉ። የቤተ ክርስቲያን ዋና ተልእኮ አሁን እንደተባለው ሐዋርያዊ ተልእኮዋ እኛን ያመኑትን ማጽናት፣ ያላመኑትን ወደ ቤቱ ማምጣት የሚጠበቅበትን ስራ በአግባቡ እንዳትወጣ ሊያደርጋት ይችላል። ከዛም በተረፈ ደግሞ እነዚህ ክፍተቶች በተለይ ከቤተ ክርስቲያን አስተምህሮት፣ ከዶግማ፣ ከቀኖና ውጭ የሆኑ አስተምህሮቶችን እንደዚህ አይነት ክፍተቶች ሲኖሩ የተለያዩ አካላት ገብተው ምዕመናንን እንዲያስተምሩ የማድረግ እድልን ሊፈጥር ይችላል። ያ ደግሞ ሳናቀው ምዕመናንን ከቤታቸው ሊወስዳቸው ሊነጥቃቸው ይችላል እና በዚሁ ካልተገታ እግዚአብሔርም ካልረዳን ከፍተኛ የሆነ ችግር ይፈጠራል ብዬ አምናለሁ።
መልካም።
ከላይ የጠቀስናቸው ችግሮች እንዳሉ ፈተናዎቹ በዚህ ሁኔታ ከቀጠሉ በቤተ ክርስቲያን ላይ ሊያደርስ የሚችለው ችግር ያው ግልጽ ነው፣ እየታየ ነው። የአባቶች አንድ አለመሆን። አባቶች ስንል በነገራችን ላይ ከላይ ያሉትን
ብፁዓን ሊቃነ ጳጳሳት
ብፁዓን ሊቃነ ጳጳሳት ብቻ ሳይሆን በየአብያተ ቤተ ክርስቲያንም ያሉት አገልጋይ ካህናት አባቶቻችንንም ይጨምራል። በቤተ ክርስቲያን ውስጥ በመጠቃቀም መስራት፣ በተማጽኖ፣ እንደገና ደግሞ በዘር፣ ከዘርም አልፎ በጎሳ እነዚህ አይነት ነገሮች እየጠፉ ካልመጡ አንድ ያለመሆን ችግሩ፣ በክርስትናው አንድ ያለመሆን ችግሩ እዚህ የወረደ ችግር ውስጥ ከቷታል እና ራሷንም መከላከል እስከሚያቅታት ደረጃ እና አያያዙን አይተህ ጭብጦውን ቀማው እንደሚባለው ፈተናው የውስጥ ነው። ወጀቡ እያየለ በመጣ ቁጥር የውጭ ደግሞ አካላቶች የራሳቸውን ፍላጎትና እምነት ለማስፋፋት ሲባል ይህንም ማዳከም ስላለባቸው የውስጥ ፈተናው ለውጩ ፈተና አጋልጦ እየሰጠ ይኸው ዛሬ በሚያሳዝን ሁኔታ እያየን እየሰማን ያለንበት ሁኔታ ነው ያለው። ስለዚህ ይሄ ደግሞ በዚህ ከቀጠለ ቤተክርስቲያናችን የወደፊት ዕጣ ክፍሏ ምን ሊሆን ይችላል? በእርግጥ መመስገን የሚገባው መመስገን የባህሪው የሆነ አምላክ ነው ያለን። መመለክ የሚገባው መመለክ የባህሪ የሆነ አምላክ አለ። ስለዚህ አምላክ ካለ መመለክ አለበት። እየተመለከ ያለው ደግሞ እኔ የማምነው በኢትዮጵያ ኦርቶዶክስ ተዋሕዶ ነው እና በአምስቱ ወይም በስድስቱ Oriental Church ኤርትራን ጨምሮ ማለት ነው። እንደዛ ነው ብዬ ነው የማምነው። ምክንያቱም ሰማይና ምድርን የፈጠረ አንድ አምላክ ነው። እያመሰገንም እያመለክንም የምንገኘው ይሄንን ነው። ውጊያው የመንፈስ ቅዱስና የተቃራኒው ኃይል ነው። ድሉ ዞሮ ዞሮ የመንፈስ ቅዱስ ይሆናልና ቤተክርስቲያን ምንም አትሆንም። እኛ ግን ፈተና ላይ እንወድቃለን። ልጆቿ፣ የቤተክርስቲያን ልጆቿ ፈተና ላይ፣ ፈተናው ግን እያየለ ሄዶ እስከ መጥፋት ልንደርስ እንችላለን። ዞሮ ዞሮ በሆሳና ላይ እናቶች ነጠላቸውን እያነጠፉ፣ ሕፃናት ዘንባባ እያነጠፉ ሆሳዕና በአርያም እያሉ ሲያመሰግኑት እነ ሐናና ቀያፋ በቅናት ተነስተው ምንድነው ጩኸቱ ዝም አስብልልን ቢላቸው እናንተ ባታመሰግኑኝ ድንጋዮች አፍ አውጥተው ያመሰግኑኛል። እግዚአብሔርን የሚያመሰግነው ትውልድ አይጠፋም፣ የሚያመልከው ትውልድ አይጠፋም። እና ቤተክርስቲያናችን ትጎዳለች፣ ተቋማቷ ይጎዳሉ፣ ልጆቿ ይጎዳሉ እንጂ ዞሮ ዞሮ መጨረሻ ላይ እውነት ራሷን ስለምትገልጽ የእውነት አምላክን ስለምንከተል ያው ዞሮ ዞሮ ከፍ ማለት ነው። ፈተናዎች ከብደዋል፣ ጫናዎች በዝተዋል። እንደ ታቦተ ጽዮን እነ ድራጎን ተጭነዋት ለ70 ዓመት ሲኖሩ የጊዜው ጊዜ ሲደርስ ፈንቅላ እነሱን ሰባብራ ከላያቸው ላይ ተቀምጣ እባካችሁ ውሰዱልን ተቃጠልን እስከሚሉ ድረስ እንደሆነው ድሉ መጨረሻ የቤተ ክርስቲያን ነው የሚሆነው። ግን ምንድነው የመጨረሻ ድሏ የቤተ ክርስቲያን ይሁን እንጂ ምዕመን መበርታት አለበት። ወደ ቤተ ክርስቲያኑ መመልከት አለበት። ያው ብንኖርም ብንሞትም ለእግዚአብሔር ነውና ኖረንም ለእግዚአብሔር ሞተንም ወደ እግዚአብሔር ነንና መጨረሻችንን በማሰብ ቤተ ክርስቲያናችንን ማሰብ አለብን የሚል እምነት አለኝ። አዎ በዚህ መልኩ ከቀጠለ ቤተ ክርስቲያናችን ትጎዳለች፣ ግን አትሞትም። ትጎዳለች። አሁንም እየተጎዳች ነው። አሁንም እያለቅን ነው። በምንም አይነት ምክንያት ይሁን በሀገሪቷ እየተፈጠሩ ባሉት እንኳን የተለያዩ ምክንያት ያላቸው ጦርነቶች ምክንያት ቤተክርስቲያናችን ገዳማችን እየተጎዱ ነው፣ እያየን ነው፣ እየሰማን ነው። ከምንጩ ለማድረቅ እየተካሄደ ያለበት ሁኔታዎች አሉ። ግን ይሄ ሲሆን እያዘኑ መቀመጥ ሳይሆን ደግሞ እኛም ምንጩ ላይ መስራት አለብን። ወደ መፍትሄው መሄድ አለብን። መበርታት አለብን። ድሉ የኛ ቢሆንም ድሉ የቤተ ክርስቲያናችን ቢሆንም ግን መበርታት አለብን፣ መዘናጋት የለብንም የሚል እምነት አለኝ። ትጎዳለች ቤተክርስቲያን። ትጎዳለች ማለት ግን ትሞታለች አይደለም። ዞሮ ዞሮ ጎጆዋም ይጠፋል። ዘላለማዊ ሕይወት ያለው አለ ረጅም ዘመን እንኳን ክፉ አይደለም ደጋግ አባቶቻችን መሪዎቻችን ሞተዋል። የማያልፍ ጊዜ የለም፣ የማያልፍ ዘመን የለም እና ያልፋል። እስኪያልፍ ግን እንደ ክርስቲያን ሁላችንም መጠንከር አለብን። ቤተክርስቲያናችንን መጠበቅ አለብን። ከምንም ነገር ቤተክርስቲያናችንን ማስቀደም አለብን የሚል እምነት አለኝ። ያው ነካ ነካ ነው፣ ርዕሰ ጉዳዩ ሰፊ ነው። ጊዜ ለመቆጠብ ያህል ነካ ነካ የምናደርገው።
መልካም። እሺ፣ መልካም። እሺ፣ ወደ ሌላኛው ጥያቄ ልምጣ። እንግዲህ እንደሚታወቀው እናንተም በሰፊው ለማንሳት እንደሞከራችሁት ቅድስት ቤተክርስቲያናችን በተለይ በኢትዮጵያ ታሪክ ውስጥ በዓለምም ሆነ በሀገሪቱ ውስጥ ከፍተኛ ጫናዎች አድረውባታል። በዚህን ጊዜ ደግሞ ራሳቸውን በሰማዕትነት ያቀረቡ በርካታ አባቶቻችንና ምዕመናን ታይተውባታል። ቤተክርስቲያን አሁን ዘመን እንድትደርስ ብዙ አባቶቻችንና ምዕመናን ሰማዕትነት ከፍለዋል እና በረከታቸው ይደርብን። በዋናነት እነዚህን ሁሉ ተሻግረው የመጣች ቤተክርስቲያን ይህን ሁሉ መከራ አልፋ እዚህ የደረሰች ቤተክርስቲያን አሁን ላይ ደርሳለች። እንደው አሁን ካሉት አባቶች የብዙዎችም ጥያቄ ነው። ያው ቀደም ሲል ለመጥቀስ እንደሞከር ነው በአዲስ አበባ ከተማ ውስጥ አንዳንድ አካባቢዎች ተዘዋውረን ስናነጋግርም ከአባቶቻችን ቤተክርስቲያን እንዲያሻግሩልን እንፈልጋለን፣ ህብረታቸውን እንፈልጋለን፣ ከነሱ ብዙ የምንማረው ነገር አለ ሲሉ ተደምጠዋል። እና እንደ ምዕመን እናንተስ ከአባቶቻችን ምንድን ነው የምትጠብቁት? እንደ ቤተክርስቲያን ልጅነት ምዕመናንሳ ቤተክርስቲያን እንድትሻገር አሁን ያው በማህበራዊ ድረገጹ ምቹ ስለሆነ ሁሉም ተቺ ሆኗል። ምናልባት ካስተዋላችሁና ከመተቸት ይልቅ አይ እኛ ያገባናል፣ እኛ የቤተክርስቲያን ልጆች ነን፣ ስለዚህ ይህንን ጊዜ መሻገር የምንችለው ከአባቶቻችን ጎን ስንሆን ነው የሚል ምዕመን ያስፈልጋል። እና ከአባቶች ምዕመናን ምን ትጠብቃላችሁ? ምዕመናንስ ደግሞ ምንድን ነው ያለብን ኃላፊነት የሚለውን እናንሳ።
እንግዲህ ያው እኔው ስለጀመርኩ ነው። እሱ እንግዲህ ዓይን የአፍንጫን ስራ አይሰራም፣ ጆሮም ማድመጥ ነው፣ አፍም ማላመጥ ነው። ይሄ እንዳለ ሆኖ ስራውን አውቆ የተሰጠውን መክሊት የተሰጠውን ጸጋ አውቆ መስራት ያው ከሁሉም ይጠበቃል። ያውቃል እኔ ምን ጸጋ እንዳለኝ ሌላውም ሌላውም ያውቃል። ምን ላይ ነው ለእኔ የተሰጠኝ የሚለውን መለየት ከአገልጋዩም ከተገልጋዩም ይጠበቃል። የአገልጋዩና የተገልጋዩ የተሰናሰለ አገልግሎት ላይ መሰማራት ጥሩ ነገር ሊያመጣ ይችላል። ምክንያቱም በሩቅ የሰማናቸውን ሰማዕታት እግዚአብሔር በፊት ለፊታችን አመጣ። የሚጸልዩልን የሚባርኩልን አዲስ አበባን እኮ የዝቋላ አባቶች ቆመው የአዲስ አበባን ሕዝብ ጠብቅልን ብለው እጆቻቸውን ዘርግተው በዚህ በትንንሹ ነገራችን እንዴት እንደሚያመሰግኑን ስንሄድ እናያቸዋለን። እና የማይገባቸውን መስዋዕትነት ከፈሉ። ግን ይሄ አላስፈላጊ ሰማዕትነት እንዳይሆንብን ውለታቸውን ሳንረሳ፣ ምክንያቱም ሀገራችን በሰማይ ነው። እነርሱ ጀግንነትን ሃይማኖትን እስከምን ድረስ እንደሆነ በሩቅ ሰምተን ተረስቶ የነበረውን ስብከት በህይወት ሰበኩን ማለት ነው። በህይወት ሰበኩን። ወንድሜም እንዳለው ክርስትና ማለት ከእናት ከአባት እንወለዳለን። ከዚያ ደግሞ ከውሃና ከመንፈስ ደግሞ በ40 በ80 ተወልደን እገሌ ነው እገሌ ነው እገሌ ነው የሚል ቋንቋን ሌላን ምናምን ሀብትን ምንም ያላማከለ የልጅነት አንድነት የምናገኝበት ህይወት ተሰጥቶናል። ከዚህ በላይ ምንም የለም። መጽሐፍ ቅዱሱን እንግዲህ ዘመኑን በዋጀ መልኩ ማንበብና መረዳት መመካከር ያስፈልጋል። አንዳንድ ጊዜ እኮ በዚህ በትንቢት መጽሐፍትም ላይ የአባቶች ልብ ወደ ልጆች የልጆች ወደ አባቶች ይላል። መቼም ያም ደርሶ ከሆነም አይታወቅም። ዞሮ ዞሮ ግን ምንድን ነው አባት ከሆነ አባት ሆኖ የሚቀጥልበትን ጸጋውን ማስጠበቅ። አሁን በዚህ ዘመናችን እንዳልነው ባለፉት 27 ወይም 30 ዓመታት ያየነው ምንድን ነው? በእውቀት መመካት። ወጣቶች ለምሳሌ በቆሎ ትምህርት ቤት የሚሆን በምን በእውቀት ተሞልተው መጥተው ከተማውን ሲያዩትና የአባቶችን ድክመት ሲመለከቱት የራሳቸውን እውቀት በቃ አንደኛ እያደረጉ እንዲወድቁ ይሄ ተሐድሶ የምኑ እንቅስቃሴ ሁሉ የመጣው በዛም በዛም ምክንያት ነው። እና እነኛ ናቸው አሁን የቆመ ቢመስለው እንዳይወድቅ ይጠንቀቅ የተባለ ሁሉ ሲፈጸም አይተናል። እግዚአብሔር ባወቀ መቼም እግዚአብሔር የሚመሰገንበት ነገር ብዙ ነው። ከትምክህት መውጣት፣ ከትዕቢት መውጣት፣ ማ በምን ይወድቃል፣ ካህናት ምንድን ነው የሚጥላቸው ፈተና፣ ምእመናን ምንድን ነው የሚጥላቸው ፈተና። አሁን ዘመኑን የሚመጥኑ ትምህርቶች ቅድም እንዳለው እግዚአብሔር በጣም የሚመሰገንበት ደፍረው ሰማዕትነት ሊያስከፍል በሚችል ግልጽ አድርገው የሚያስተምሩም አሉ። በዛኑ ያህል የሚልመጠመጡና እየጓጉም የሚደበቁ ቢኖሩም ማለት ነው። ስለዚህ እነኚህ ነገሮች የተከፈለልንን ዋጋ አምነን ድርሻችንን እንወጣ ነው። እያንዳንዱ ሰው ድርሻ አለው። ድርሻ የሌለው ክርስቲያን የለም። በቃ ተጠመቅን እኮ በእግዚአብሔር ልጅነት አግኝተናል። ስለዚህ ስምም አለን። እኔ ወለተ ገሌ ሲባል ገሌ ገሌ ሲባል ስሙን እያመሰጠረ በስሙ የዛን በረከት ስራ መጀመር መስራት አለበት፣ ከትንሽ እስከ ትልቅ። አሁን እንዳልነው ምንድነው መክሊት፣ ብዙ ሰው መክሊቱን ቀብሯል እና በንስሐ ራሱን እያስተካከለ እግዚአብሔርን ይቅር በለኝ እያለ ለዚህ በደል እኔ ራሴ ነኝ ተጠያቂ፣ እኔ እኮ ይህችን ታክል ብንቀሳቀስ ኖሮ፣ እኔ እኮ ሰበካ ጉባኤ ብገባ፣ እኔ እኮ ህንፃ ኮሚቴ ውስጥ ብገባ፣ ተመረጡ ሲባሉ ዞሮ የሚገላመጡ ሰዎች፣ ያ ሁሉ ነው የተከፈለልን እኮ። በመንፈሳዊው ስፍራ እስከ መከፈል የመጣው እኮ በስጋዊው ስፍራ መስዋዕትነትን የከፈሉ ታናናሾቻችን ሁሉ እውነትን ስለተናገሩ የሉም፣ ከቤታቸው ወጥተዋል፣ ከልጆቻቸው ተለይተዋል፣ ብዙ ደም ፈሷል። እናቶች እኮ ደም እንባ አልቅሰዋል። ጦርነት ልጅ አይወልድም፣ ልጅ ነው እየወሰደ የሚጨርሰው። አሁንም ሀገራችን በጦርነት ውስጥ ነው ያለችው እና የደረሰው በደል ቀላል ነገር አይደለም። ይኸው ህዝብ ነው። በተለይ ደግሞ ብዙ ጫና እየደረሰበት ያለ ኦርቶዶክሳዊው ምእመን ነው። ለክፋቱም ለደግነቱ የሚዘፍነው የሚያለቅሰውም የሚጸልየውም። ስለዚህ እስቲ እንለይና በማህበራዊ ህይወታችን ይሄ ባህላዊ ተጽዕኖ የሚያሳድሩብንን ነገሮች ለተወሰነ ጊዜ አቋርጠን መንፈሳዊ ቤታችን ላይ በድለናል፣ አጥፍተናል ብለን ንስሐ እየገባን እሷን ማጠናከር ብንመጣ፣ የሳቱትንም ደግሞ እንደ አባት እኔ አባቴ ልሳሳት እችላለሁኝ፣ ግን ይሄ ይሄ ነገር ባይሆን የሚሉ ሀሳቦችን እየሰነዘርን ብናደርግና ይሄ የተከፈለልንን ዋጋ በቶሎ ርቆም ሳይሄድ ሰማዕትነቱም ወደ አላስፈላጊ ሰማዕትነት ሊቀየር ይችላል ዝም ካለው። አሁን ምንድነው ከፍለዋል፣ ከፍለው አብነት ሆነውናል፣ መሪዎች ሆነዋል። ባንረሳቸው። አሁን ትልቁ ችግር የኛ ምንድነው የመርሳት አዚም አለብን። አንድ ሰሞን ብቻ የአንድ ሰሞን ነገር ይሄ በፍጹም አንድ ነገር ይዘን እስከ መጨረሻ ከመጀመሪያ እስከ መጨረሻ ያለውን ጉዞ አጠናክረን ብንሄድ ተከፈለውን ነገር ከዛ ውጭ ደግሞ እንግዲህ እየቀጠልን እንሄዳለን። ግንዛቤውን በደንብ አድርገን ወደ ውስጣችን አምጥተን የተገኘውን በረከት ከሚመስሉት አባቶች ጋራ በቂ ግንዛቤ ያላቸው ምእመናንና እውነተኞች ከሆኑ ከአባቶች ጋራ በእግዚአብሔር መንፈስ የሚሄዱት መንፈሳዊነትና ጠንክረው የሚሄዱት ቀረብ ብለው ኧረ እባካችሁ ብለን መመካከር ቢደረግ ከነሱ ከመልካሞቹ አባቶች ጎን ነገም ደግሞ ሰማዕት ሊሆኑ የሚችሉትን እየለየን እነሱም ሰማዕትነት እንዳይከፍሉብን ብንቀርባቸው ብናግዛቸው ቶሎ ብለን አንዲት ነገር ብቻ ስናገኝ የት የሚደርሱትን እንክት አድርጎ ይሄ የሚሰብረውን የሚዲያ እንትን መከታተል ትተን እዛው ላይ የሸሹትን ደግሞ ተለማምጠንም ቢሆን በጥበብም ቢሆን ማቅረብ። አሁን እኮ ቅድም እንዳለው ምንድን ነው አያያዝ በቃ አይቱት ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ነገር አለ። ሲታይ አሁን ሁሉም ነገር ዓለሙን ትቶ ፍርሃት ይሁን አላውቅም፣ ስጋት ይሁን ወይም ደግሞ የሰበሰበው ነገር እያጓጓው ሊሆን ይችላል። አይበላውም፣ ምንም አያደርገውም እኮ እያየን እኮ ስንት ሰው ነው እየሸኘን ያለ ነው። እኔ አሁን ብዙ ጊዜን የማሳልፈው ከሀዘንተኞች ጋር ነው። ለልጆቻችን የምንጨነቅላቸው ህይወት ላይ አይደለም፣ ማናስበው ነገር ውስጥ ነው እየተገባ ያለው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ያለው እየተፈጸመ ነው። የት ይደርሳሉ የተባሉ ጎልማሶች፣ ወጣቶች፣ ልጆች መቃብር ከድኗቸዋል። ለምን? ኃጢአት ስለበዛ። የኛ ነገራችን ዋናውን እግዚአብሔርን ከረሳን የመኖራችን ዋስትና በሱ እጅ እኮ ነው ያለው። እድሜ የሚቀጥል እሱ ነው። ህመምተኞች በዝተዋል። ብዙ ሰዎች አሁን ህመምተኛ ሆነዋል፣ አቅም እንዳይኖራቸው የነበራቸውን ቅርስ የነበራቸውን ሀብት እኮ በአንድ ቀን እኮ ሰው ድሃ የሚሆንበት ዘመን ላይ ደርሰናል። ለምን የሚላል አሁን የኛ ጾም ውጤቱ ምንድን ነው? ለምን ነው የምንጾመው? ለድሃው ካልቆምን፣ የድሃውን ጩኸት ለመስማት ቸል የምንል ከሆነ እሱ ራሱ ይጮሃል፣ አይሰማለትም። ምን እኮ አየነው እኮ በአይናችን እኮ አየን። ያኔ ወለጋ የደረሰው እልቂት በክርስቲያን ወገኖቻችን በወገኖቻችን ላይ በቋንቋ ምክንያት የደረሰው ግፍ ነበረ። ቀስ አለ፣ በዙሪያ በከተማው በሸገር ዙሪያ መጣ። እነኛም እንደዛው። አሁን የት ገባ? መሀል ከተማ ገባ። ለምን? የድሃውን ጩኸት ለመስማት ቸል የሚል ሰው እሱ ደግሞ ነገ ስለሚጮህ፣ እስቲ አሁንስ እንዴት ይሁን? ሰማዕትነቱን ከዚህ ከእጦቱ ጋራ በአንድ ጊዜ ከሚደርሰው ጋራ እያሰናሰልን ድርሻችንን ለመወጣት ጥረት እናድርግ ነው።
እናመሰግናለን። እንደሳቸው ያው የመፍትሄ ሀሳቦችን እያነሳን እያጠቃለን እንሂድ፣ ሰዓትም እየሄደባችሁ ስለሆነ።
እሺ፣ እንግዲህ ከኛ ምን ይጠበቃል የሚለውም አብረው የሚነሳ ከሆነ የእኛን ወደ ኋላ እመጣበታለሁ እኔ የተሰማኝን። አባቶቻችን ግን ከነሱ ምን ይጠበቃል? ያው ሲመጣ እንዲህ አይነት ነገር መከራ ዝም ብሎ አይሄድም። የሆነ ዋጋ አስከፍሎ ነው የሚሄደው። በህይወት የምናጣቸው ይኖራሉ፣ በቅርስም ደረጃ የምናጣቸው ነገሮች ይኖራሉና አባቶቻችን ምን መሆን አለባቸው? ያው ጽኑ መሆን መቻል አለባቸው። ለእኛ ሲባል እነሱ ከጸኑ እኛም እንጸናለን። ዋኖቻችሁን አስቡ አይደለም? እኛ እነሱ ናቸው የኛ ዋናዎች። እነሱን እያየን እንድንበረታ እንድንጸና በየትኛውም አደባባይ እንደነ ቅዱስ ገብርኤል እንደነ ቅዱስ ዮሐንስ መጥምቅ ማንንም ሳይፈሩ፣ እነሱ እንደውም በስጋቸው ለዓለም የሞቱ ናቸው፣ በቁማቸው ማለት ነው። አሁን ሰማያዊ ጥሪን እየጠበቁ ያሉ ግን ይችን ዓለም ለዚች ዓለም የማይኖሩ ለምዕመናን ለማስተማርና ምዕመናን ለመምራት ብቻ ምድራዊ ሕይወትን እየመሩ ያሉ ናቸው እንጂ ከዚች ዓለም እንደ ሞቱ ነው እኛ የምንቆጥረው። ቆብ ከደፉ በቃ በቁማቸው የተገነዙ ናቸው። ስለዚህ እነሱ እንዲጸኑ እንፈልጋለን። እነሱን ስናይ እኛም እንበረታለን። በሸንጎ ፊት፣ በማህበር ፊት፣ በመድረኮች ላይ የሚያሳዩት አቋም ጽናት ለእኛ ጽናት ይሆነናል። ስለዚህ እነሱ መጽናት አለባቸው። በጊዜያዊ ይሄ ትላንትና የመጣው ነገር ነገ ያልፋል። ካለፈ በኋላ ግን አስተማሪ የሆነ ሕይወት ለቀሪው ትውልድ ለእኛ ለሚመጣውም ስለሚያስፈልግ እነሱ የጸኑ እንዲሆኑ እንፈልጋለን። ቅድም የዘረዘርኳቸው በ318ቱ ሊቃውንት ጊዜ ቢሆን በ250ው ሊቃውንትም ጊዜ ቢሆን እነ አርዮስን እነ ንስጥሮስን አውግዘው የለዩ እንደነ ዲዮስቆሮስ፣ እንደነ አትናቴዎስ፣ እንደነ ቅዱስ ቄርሎስ አይነት አባቶች ያስፈልጉናል። በማንኛውም በምቹ ጊዜ ሁሉም አባት ነው። እውነተኛ አባት ግን በመከራ ጊዜ የሚታይ መሆን መቻል አለበት እና ሊጸኑ ይገባል እላለሁኝ። በእኛም በኢትዮጵያውያን አባቶች እንደዚሁ ብዙ ጊዜ ፈተና ሲመጣ ሃይማኖታዊ ጫና አምጥቶ የሃይማኖት ክፍፍልም እንደሚያመጣ በተለያየ ጊዜ አይተናል። እና አለቃ አያሌው ታምሩ በስብከትም በመጽሐፍም እየታገሉ ነው ይህችን ቤተክርስቲያን ያቆዩልን። እነ መላከ ብርሃን አድማሱ ጀንበሬ በተመሳሳይ በጽሁፋቸውም በትምህርታቸውም ዛሬ የተረፈን የእነሱ በረከታቸው ይደርብንና እነሱን እያሰብን እነሱን እየዘከርን ነው ተስፋ እንዲኖረን የምናደርገው። ይሄ ቅባትና የጸጋ እምነትን በተነሳ ጊዜ በነ መምህር አካለ ወልድ ጉባኤ ተዘጋጅቶ የማይፈሩ ጥብዓት ያላቸው በጣም ጥንካሬ ያላቸው አባቶች እንፈልጋለን። እንደዛ እንዲሆኑልን እንፈልጋለን። እነሱ የጾም የጸሎት መርሃ ግብር እያዘጋጁ ይኸው በላን ጠጣን እዛው ነን፣ የሚጠቅመን በስጋዊ ሕይወታችንም በመንፈሳዊ ሕይወታችንም የሚጠቅመንን ነገር እየመከሩ እየተነጋገሩ ወደኛ ቢያስተላልፉ እኛም ደግሞ ያን ብንከተል ቅድም ወንድሜ እንዳለው ጊዜያዊ ወይም ወቅታዊ የሆኑ አጽዋማትን በማወጅ የጸሎት መርሃ ግብርን በማዘጋጀት እነሱን እየሰማን እያዳመጥን እንድንከተል በዛ መልኩ ቢመሩን። ቅዱስ ሲኖዶስ ይችን ሀገር ሲመራ ሲያስተዳድራት ችግሯን ሲፈታላት መንግስታዊ ችግሯን ሁሉ ሲፈታላት የኖረ ታሪካዊ ማህበር ነው ሲኖዶስ። በጣም ትልቅ አንድነት ያለው የአባቶቻችን ስብስብ ዛሬ አቋም ሊኖረው ይገባል። እዚህ ሊፈታ የሚገባውን ነገር መንግስት ጋር የሚሄደው ለምንድን ነው? የእኛ ችግር እዚሁ እኛ ጋር ነው መፈታት ያለበት። ሃይማኖታዊ ጉዳይ ነው። መንግስት ጋር የሚሄደው ለምንድን ነው? መንግስት እንዴት አድርጎ በየትኛው አይኑ ነው መንፈሳዊ ነገር ሊያዩ የሚችለው? አይችልም። በሌላ አይኖች የተሞላ አመራር ነው ያለው እዛ። እዚህ እኛ ጋር ያሉት ደግሞ መንፈሳዊ አባቶቻችን ናቸው። ስለዚህ የእኛን ችግር እዚሁ መፍታት ነው እንጂ ወደዛ ሄዶ የተፈታ ችግር እኔ አላቅም። በቅርብ በድሮ ጊዜ ነበረ። አሁን ግን አሁን ባለው አገዛዝ ወይም ስርዓት ወደ መንግስት ሄዶ የተፈታ የቤተ ክርስቲያን ጉዳይ እኔ አላቅም። ውስጥ ላይ ያለ ፈተና ማለት ነው። ስለዚህ ፈተናዎቻችንን የምንወጣው እኛው ነን። ከምዕመናን ልጆቻቸው ጋራ ቢመካከሩ ቢነጋገሩ መልካም ነው እላለሁ። መንግስታዊ ተቋም እየመሰለችብን ስለሆነ እንደውም ቢቻል በፊት ሃይማኖታዊ መንግስት ነው የነበረው ይባላል። ማለት ሃይማኖትን መሰረት ያደረገ ሃይማኖት ተኮር የሆነ ከሃይማኖት መመሪያን፣ ስርዓትን፣ አገዛዝን፣ ደንብን እየወሰደ ህዝቡን የሚያስተዳድር መንግስት ነው የነበረው። አሁን ግን የኛ ሃይማኖት ወይም የኛ ተቋም የኛ ቤተክርስቲያን መንግስት በሚያስቀምጥላት አቅጣጫ ብቻ የምትጓዝ እየመሰለች ነው። ስለዚህ ከመንግስታዊ አሰራር ወይም ከመንግስታዊ መመሪያ ማለት ትጣስ ሳይሆን መመሪያ ማትጥስ ስንዱ እመቤት ቤተክርስቲያን ነች። ስርዓት ያላት፣ ዲሲፕሊን ያላት፣ ለየትኛውም ሌላ ተቋም ዓለማዊ የሚሆን ሃይማኖታዊ ተቋም አርአያ የምትሆን ተቋም ነች። ዛሬ የአርአያነቷ እየጠፋ መንግስት እንደፈለገ የሚመራት እንዳትሆን አባቶቻችን አደራ አለባቸው። ቅዱሳን አባቶቻችን በግበበ ምድር በካታኮምብ ወይም በዋሻ ውስጥ እየኖሩ በየጥሻው በየዋሻው ወይም ደግሞ በየተራራው በየገደሉ እየገቡ ቅርሷን ጠብቀው ለዚህ ያበቋት። ዛሬ እንደዛ ብላ የመጣችን ቤተክርስቲያን እንዲህ ሜዳ ላይ አንጥፎ ወይም ሜዳ ላይ አስጥቶ መንግስት በሚያስቀምጣት መንገድ ብቻ እንድንመራ እድል መስጠት የለባቸውም። የመንግስትን ስርዓት እናከብራለን፣ እንጠብቃለን። መንግስት የሚያመጣው ሀገርን ለማስተዳደር የሚሆን ነገር እስከሆነ ድረስ እንቀበላለን። ከዛ ውጭ የሆነ ነገር ሲሆን ግን እድል መስጠት አይገባም ነው። ስለዚህ ቤተክርስቲያንም መንግስት ጋር ሄዳ ሀሳብ ለማገዝ የሚጠቅም ነገር ለመስጠት ለመደገፍ ነው እንጂ መሄድ ያለባት እሷ ልትመራ መሄድ የለባትም ነው። በቃ ቤተክርስቲያናችን ማለት ሲኖዶስ ነው ብለን ስለምናምን እናቴ እንዳለችው በሰንበቴውም በማህበሩም በጽዋውም በሁሉም መመካከር የቤተክርስቲያናችን ጉዳይ በቃ የኛ ጉዳይ እስከዛሬው ይበቃናል። ስንሰባሰብ ለመብላት ለመጠጣት ወይም ደግሞ ስለ ደመወዛችን ስለ ስጋዊ ስለ ምድራዊ ኑሯችን የምናወራው ነገር ይበቃናል። እንደውም እሱን ያስተካክልልናል እግዚአብሔር እና በምንሰባሰብበት ሰዓት ስለ ቤተክርስቲያናችን መመካከር አለብን። ከኛ ምን ይጠበቃል? ምን እናድርግ? በትዕዛዝ ከላይ ከሚወርድልን አቅጣጫ ውጭ እኛስ ምን ይጠበቅብናል? ምን እናድርግ? በሚል መረጃ በመከታተል ወደ ቤተክርስቲያን የበለጠ በመቅረብ መመካከር ይገባናል። የስራ ኃላፊነት ወይም ድርሻ ወስዶ እንደዚሁ ኃላፊነትን መወጣት ይገባና እንላለሁ። ሌላው ይኸው ክርስቲያናዊ ስነ ምግባራትን ይሄ ንስሐውን፣ የቁርባኑን ነገር፣ ሌላም ሌላም ቤተክርስቲያን ከኛ የምትፈልገውን ነገር ልጅነታችንን በሚገልጽ መንገድ መኖር አለብን የሚል ነው ያለኝ። ለምሳሌ የእግዚአብሔር የሆነ ነገር እኛ ሁልጊዜ እየቀማን እኛ የምንጠቀመው ነገር አለ። አስራቱን፣ በኩራቱን፣ ይሄ ቀዳማያት የሚባለው በቃ የእግዚአብሔር ነው፣ የቤተ ክርስቲያን ነው። የቤተ ክርስቲያንን ለቤተ ክርስቲያን እየሰጠን ግዴታችንን ኃላፊነታችንን መወጣት አለብን ብዬ ነው የማስበው። አመሰግናለሁ።
አመሰግናለን።
አመሰግናለሁ። እኔም ያው እንደ ማጠቃለያ ቅድም እንደተነሱት አባቶቻችን ትልቁን ድርሻ ወስደው አንድነታቸውን አጠናክረው አሁን ያለውን ቤተክርስቲያናችን ላይ እየታዩ ያሉትን ችግሮች ከስር መሰረቱ መሰረታዊ ችግሮቹ ምንድን ናቸው፣ በየመዋቅሮቻችን ውስጥ ያሉ ችግሮች ምንድን ናቸው የሚለውን ነገር፣ ምክንያቱም በደንብ መሰረቱን ይዘን ያልፈታነውን ችግር መልሶ መምጣቱ አይቀርም። ስለዚህ ያንን በደንብ አይተው አንድነታቸውን አጠናክረው ዘላቂ መፍትሄ እንዲያስቀምጡልን፣ የሚቀመጡት መፍትሄዎች ደግሞ በደንብ ሚናቸውን የለዩ እንዲሆኑ ቅድም ተነስቷል። በየመዋቅሩ ያሉ አባቶች፣ ቤተክርስቲያን አገልጋዮች፣ ምእመናን ድርሻቸው ምንድን ነው የሚለውን ነገር በደንብ ለይቶ ያስቀመጠና በየጊዜው ደግሞ ክትትል የሚደረግበት የአንድ ወቅት ወይም ደግሞ የአንድ ጊዜ ጉዳይ ሆኖ የሚታለፍ ሳይሆን ጊዜ ተይዞለት እየታየ ምን ደረጃ ደረሰ እየተባለ የሚታይ መፍትሄዎች እንዲቀመጡ I think ጥሩ ቀጣይ ሁኔታዎች ሊፈጥሩ ይችላሉ ብዬ አምናለሁኝ። ሌላው እንደ ምእመናን ተደጋግሞ ተነስቷል። ድርሻችንን ማወቅ መወጣት፣ እኔ አያገባኝም የሚለውን ነገር ትተን ወይም ደግሞ የእኔ ድርሻ አይደለም የሚለውን ነገር ትተን እንደ የተሰጠን ጸጋና መክሊት ለቤተ ክርስቲያን አገልግሎታችንን መስጠት፣ መፍትሄ ሀሳቦች ላይ መሳተፍ መቻል አለብን ብዬ አስባለሁ። አመሰግናለሁ።
እሺ፣ ምናልባት እንደ አንድ ምዕመን፣ ያው ምዕመን ምዕመን ነው፣ ተማሪ ነው እና አባቶቻችን እንዲህ ቢያደርጉ ብሎ መፍትሄ ማስቀመጥ ለእኔ ይከብደኛል። ግን ዝም ብሎ ስለተፈጠሩት አይነት ችግሮች እየመጡ ላሉ ነገሮች ግን ወደ አንድነት መምጣትን ወደ መፍትሄው ይወስደናል ብዬ አስባለሁ። ከአባቶቼ የምጠብቀው ወደ አንድነት በመምጣት ፍራቻን በማስወገድ የሰማይ ኢየሩሳሌም ሰማያዊት ኢየሩሳሌም ቤታችንን በማሰብ ሰማያዊ ተልኳቸውን መፈጸም አለባቸው የሚል እምነት አለኝ። ይቅርታ ግን እጠይቃለሁ። ስለዚህ ቃላት እንደው ስለተጠየቅን መለስኩት እንጂ ልጅ ውሃ ሽቅብ አይወርድም አይደል? እንደዛ ነው። ስለዚህ በእኛ ግን በዚህ በምዕመን ቤተክርስቲያንን ወደ ቀጣይ ዘመን ለማሻገር ማን ማድረግ አለበት የሚለው አሁንም በየትኛውም መንገድ ይሁን እንደ ምዕመን የቤተክርስቲያን ጉዳይ ይመለከተናል። ስለዚህ በቤተክርስቲያናችን ላይ ህብረት በመፍጠር ቅድም ወንድሜ እንዳለው ሁሉም የአዳም ልጅ ወንድማችን፣ ሁሉም የሔዋን ልጅ እህታችን ናቸው። የአንድ እናት የአንድ አባት ልጆች ነን። የአንድ ሃይማኖት እምነት ተከታዮች ነን እና ዘርንና ጎሳን ወደ ጎን ትተን በአንድነት ቤተክርስቲያናችንን ማሰብ አለብን። እንደ እግዚአብሔር ፍቃድ ክርስቲያን የሚለውን ስም ተሸክሞ መስሎ ከመኖር ክርስቲያን ሆኖ መኖር ራሴንም ያጠቃልላል። ይሄ ነገር መጠንከርና ሃይማኖታችንን መያዝ አለብን የሚል እምነት አለኝ። ማጠቃለያው የቤተክርስቲያናችንም ያሉት ክፍላቶች ለምሳሌ ሶስቱ ትላልቅ መዋቅሮች ከቤተክርስቲያናችን ውስጥ አስተዳደር፣ ስብከተ ወንጌልና ሰንበት ትምህርት ቤት ናቸው አይደለም? እነሱ ናቸው ከላይ እስከታች ያሉ ምዕመናትን እያስተባበሩ ስርዓተ ቤተክርስቲያንን እያስተማሩ ያላወቅነውን እንድናውቅ እያደረጉ የሚሄዱትና ይህ ስራ በደንብ መሰራት አለበት። ሁሉም በተቀመጠበት ኃላፊነት በአግባቡ መስራት ከቻለ ፈተናዋን አቅልለን ወደፊት ማሻገር እንችላለን። እንደ ትውልድ አሁን እኛ እጅ ላይ ነው የምትገኘው። ትውልድም እያፈራን ነው። እኔ ትላንት ልጅ ነበርኩ፣ ዛሬ ደግሞ የአምስት ልጆች አባት ነኝ። እንደ አንድ አባት እኮ እኔ ልጆቼን ላወርሳቸው የምችለው ሀገሬን፣ ኢትዮጵያዊነቴንና ሃይማኖቴን፣ የኦርቶዶክስ እምነት ተከታይነቴን፣ እምነቴን ነው ማስተላለፍ። እኔ ለእነሱ ያወረስኳቸውን ነው እነሱ ደግሞ ይዘው እንደገና ደግሞ እየተወራረደ የመጣው እንዲህ ነውና እኛም ልጆቻችንን በስርዓተ ቤተክርስቲያን አንጸን ማሳደግ አለብን። ቤተሰቦቻችን መቼም የእናት ሆድ ዥንጉርጉር ነው። ሁሉም ዘጠኝ ብትወልድ አንድ እናት ዘጠኙም የቤተ ክርስቲያን ልጆች ላይሆኑ ይችላሉ። አንዱ በሌላ አንዱ በሌላ። ስለዚህ ቤተሰቦቻችንንም እህት ወንድሞቻችንንም በጠቅላላ ወደ እምነታቸው እንዲያተኩሩ ወላጆች መስራት አለብን የሚል እምነት አለኝ አንደኛው። ሌላው ጠቅላላ ምዕመኑም ደግሞ መበርታት መጠንከር አለበት። እየመጣ ባለው ፈተና መደንገጥም መደናገርም የለበትም እና ሁሉም እምነቱን ማክበር አለበት። ሁሉም ቤተክርስቲያኑን ማየት አለበት። ዛሬን ሳይሆን ስለፈራንም አይደለም ስላልፈራንም አይደለም፣ ሞት እንደሆነ አይቀርም። ሁለት ሞት የለም፣ አንድ ሞት ነው ያለው አይደለም እንዴ? ስለዚህ ከሞት በኋላ ሕይወት ያለው ሊያሳስበን ስለሚገባ ኃላፊነት ተጥሎብናልና ኃላፊነታችንን ሁላችንም በአግባብ መወጣት አለብን። ቤተክርስቲያንም አገልጋዮቿ፣ አገልጋይ ካህናቶቿ፣ አገልጋይ መምህራኖቿ ጠቅላላ እዚህ ላይ ትኩረት ሰጥተው በስርዓተ ቤተክርስቲያንና በሕገ እግዚአብሔር ላይ አጠንክረው ቢያስተምሩን፣ ሃይማኖትን ቢያስተምሩን እኛም እየጸናን እንሄዳለን። ለአባቶቻችንም ጽናቱን ያድልልን፣ ለእኛም ደግሞ እግዚአብሔር አምላክ በቸርነቱ አስቦ እንደው ለዝለታችን ብርታት ሰጥቶ ለሃይማኖታችን ጽናት ሰጥቶ መንግስቱን ያውርሰን ነው የምለው። አመሰግናለሁ።
እናመሰግናለን። በተመልካቾቻችን ስም እንግዲህ ከተለያየ አካባቢ ከሩቅ አካባቢ ነው የመጣችሁትና እዚሁ አዲስ አበባም ቢሆን ያው ይታወቃል ያለው የመንገዱ ሁኔታም የትራንስፖርት ሁኔታም ይታወቃልና እንግዲህ ከተለያየ አካባቢ መታችሁ እዚህ ድረስ ለሰጣችሁን ሀሳብ አስተያየት በተመልካቾቻችን ስም ከልብ ነው የምናመሰግነው። ሁላችሁንም እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን አጠቃላይ የነበረው መርሃ ግብር የተከታተላችሁትን ይመስል ነበረ። በተለይም ደግሞ ምእመናን በሚመጣው ነገር ሁሉ ሳንደናገር መንፈሳዊ ሕይወታችንን በመጠበቅና በማጽናት ቅድስት ቤተክርስቲያናችንን ማሻገር የኛ ኃላፊነት ነው። እንግዲህ ቀደም ሲል ከኛ ጋር ቆይታ ያደረጉት ምእመናንም እኛ ምእመናን ምን መስራት እንዳለብን እንዲሁም ደግሞ ከአባቶች ምን እንደሚጠበቅ የራሳቸውን የግላቸውን ሀሳብ አስተያየት አንስተውልናል። ሁላችሁም በየቤታችሁ የተለያዩ ሀሳቦችን እንደምታካፍሉ ወይም ደግሞ ሁላችሁም በየቤታችሁ የራሳችሁን ሀሳብ አስተያየት እንደምታነሱ እምነታችን ነው። ለነበረን የአብሮነት ቆይታ ከልብ ማመስገን፣ ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።